ሰላም ጤና ይስጥልኝ። ቢቱ መልቲሚዲያ እና ማስታወቂያ ከአዋሽ ኤፍኤም 90.7 ጋር በጋራ በመሆን የሚቀርብላችሁ ልዩ የበዓል ፕሮግራም ነው። አሁን ይሳኮር የኪነ ጥበብ ቡድን አበባየሆሽ ብሏል። ይሳኮር የቢሾፍቱ እንቁ የኪነ ጥበብ ልጆች። እኔ ታሪኩ በለው እባላለሁ። ፕሮግራሙን አብሬ
እኔ ቢንያም ታደሰ፣
እኔም አብዮት ባዴ፣
እኔም ኮሜዲያን ይልማ አበበ
አብረናችሁ እስከ ፕሮግራሙ ፍጻሜ ድረስ ቆይታ እናደርጋለን። ያማረና የጣፈጠ ጊዜ እንዲሆን ተመኘን። ከቀጣዩ የመሸጋገሪያ ዜማ ባሻገር ይልማ አበበ ኮሜዲያን እስቲ ለበዓል አንድ ነገር ይለልና ወደዛው እናልፋለን።
እሺ፣ አመሰግናለሁ። እንግዲህ በዓል ዋናው ነገር አበባየሆሽ ነው። አበባየሆሽ ለበዓል ለቡሄ ወያውዬ እንደሚባለው ለበዓል ደግሞ አበባየሆሽ ነው። እስቲ ሀገራችን ውስጥ ወይም በየከተማ በየቤቱ ሁሉም አበባየሆሽ በየደጁ ይላል። ግን የቤት ሰራተኞች ከቤት እንዳይወጡ የተጨቆኑ የቤት ሰራተኞች በቤታቸው አበባየሆሽን እንዴት ሊሉ ይችላሉ? ኩሽና ሆነው ወይም kitchen ሆነው አበባየሆሽን እንዴት አንዲት የቤት ሰራተኛ እንዳትወጣ የተጨቆነች እንዴት ልታዜም ትችላለች ነው ጉዳዩ። እንግዲህ እስቲ እንስማት። አበባየሆሽ ለምለም፣ አበባየሆሽ ለምለም፣ አሰሪዎቼ ለምለም፣ ስሙኝ በት ስጣራ ለምለም፣ ሳሎን ልምጣ ወይ ለምለም፣ ከእናንተ ጋራ ለምለም፣ እንኳን ሳሎን ናፍቆኛል አየር ተጠፍር ያለሁ ከኮሽናው በር እናትዬ የኔ ስቃይ ባክሽ፣ እናትዬ የኔ ስቃይ ባክሽ፣ ሽንኩርት ላጪ ወጥ ስሪ ሁሌም የኔስ ድካም አልታየም፣ እህል ብይ የሚል ግን የለም፣ የኔስ ድካም አልታየም፣ ከዚህ ብሶ ደሞዝም የለም፣ የኔስ ድካም አልታየም፣ ይፋጃል ለኔስ ኑሮ፣ ይፋጃል ለኔስ ኑሮ የማምዬ ጓሮ፣ አሳዩኝ ደጅ ደጅ፣ አሳዩኝ ደጅ ደጅ፣ kitchen ተዋላርጅ ትላለች።
ለምለም፣ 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 ለምለም፣
እንግዲህ ባጭሩ።
እሺ ኮሜዲያን ይልማ በጣም የአበባዮሽን ከተለመደው ውጪ ስላሳየን እጅግ በጣም ደስ ይላል። እስቲ እንግዲህ ስፖንሰሮቻችን አብዮት እስቲ የሆነ ነገር በልና ወደ ቀጣዩ ቃለ ምልልሳችን እናልፋለን።
ለስፖንሰሮቻችን እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። እጅግ በጣም ያስገርማል። አዋሽ ኤፍኤም 90.7፣ አዋሽ ኤፍኤም 90.7 ለአዋሽ አድማጮች ለመላው ኢትዮጵያውያን እንኳን አደረሳችሁ የሚል መልእክት አለው። አድማጮቻችን እስከ 6 ሰዓት አብራችሁን ቆዩ። እጅግ በጣም የሚያስገርሙ ፕሮግራሞችን ይዘን ቀርበናል። ቢቱ መልቲሚዲያና አድቨርታይዚንግ ስፖንሰሮች አሉን። ኤና ካፌና ሬስቶራንት እጅግ በጣም በጣፋጭ ኬክ የሚታወቁ ናቸው። እንዲሁም ደግሞ ዝነኛው ቶሚ ኢንተርናሽናል ሆቴል በቢሾፍቱ ማህበረሰብ ዘንድ ከፍተኛ ቦታ የሚሰጠው ነው። ሁለቱ ስፖንሰሮች አሉ። እጅግ በጣም የሚያስደስት ጊዜ ነው የሚኖረን። ስፖንሰሮቻችን ኤና ካፌና ቶሚ ኢንተርናሽናል ሆቴል ናቸው።
እሺ አቢ እናመሰግናለን። እንግዲህ የቢሾፍቱ አድማጮቻችን እንደምትከታተሉን እናደምጣለን። ደውሉልን፣ አስተያየቶቻችሁንም ላኩልን እንላለን። እስቲ ደግሞ ከዚህ ከአዲስ አበባ 45 ኪሎ ሜትር ወደ ምስራቅ ተጉዘን የምናገኛት የሀይቆች ከተማ የመዝናኛ ከተማ የሆነችው ቢሾፍቱ ደብረ ዘይት ከተማ ላይ እስቲ ምን አይነት ነገሮች አሉ የሚለውን እስቲ እዛ አካባቢ ካሉ ድምፃውያን ድምጾቻቸውን እንስማ እና ወደ ቀጣዩ ፕሮግራማችን እናልፋለን። ያማረና የጣፈጠ ጊዜ ይሁንላችሁ። ቢቱ መልቲሚዲያ አዋሽ 90.7 ይቀጥላል።
ክበር ተመስገን ክበር። ክበር ተመስገን የኛ ጌታ፣ ክበር ተመስገን የኛ ጌታ፣ ከጠዋት አንስተ እስከ ማታ ክበር ተመስገን ክበር አዲሱ ዘመን አደረስከን። ክበር ተመስገን የኛ ጌታ።
አሁን የምታደምጡት አዋሽ 90.7 ኤፍኤም ከቢቱ መልቲሚዲያ እና አድቨርታይዝመንት ጋር በመተባበር የሚያቀርብላችሁ ከቢሾፍቱ ከተማ ልዩ የበዓል ዋዜማ ዝግጅታችን ነው። ቢሾፍቱ ከተማ ድምፃዊ ጋሻው ተስፋ የባህል ሙዚቀኛና ዘመናዊ ሙዚቀኞችን እዚህ ይዘን ተገኝተናል። ልዩ የመዝናኛ ዝግጅታችን ነው። ያማረና ጣፋጭ ጊዜ እንዲሆንላችሁ ተመኘን። ቢቱ መልቲሚዲያ አዋሽ 90.7 ኤፍኤም።
ከደጅማ አማላጅ ልከሽ የመጣ ሰው ከጎድጓዳው ስፍራ ጠይሜ ሳመሰው እንኳን ሽማግሌ ዳኛ ማይመልሰው እንኳን ሽማግሌ ዳኛ ማይመልሰው ደይጠናው ደይጠናው ከእንግዲህ ስታክተኝ የሆዷን ጠይቆ ማንባሰናበተኝ ደይጠናው ደይጠናው ከእንግዲህ ስታክተኝ የሆዷን ጠይቆ ማንባሰናበተኝ። ማማዬ ማማዬ ነረኔ ማማዬ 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 ሸጋ ልጅ ማማዬ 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 ጉብል ልጅ ማማዬ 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 ሸጋ ልጅ ማማዬ ካገቡ እንኳን አይቀር መልካም ጸባይ ያላት መርጠው ያገባል። ካገቡ እንኳን አይቀር እውቀት የምትሻ መርጠው ያገባል። ካገቡ እንኳን አይቀር መልካም ጸባይ ያላት መርጠው ያገባል። ገንዘብ አላት ብሎ ጸባይ ቢስማክ ገንዘቡም ያልቅና ሁለተኛው ጥፍ ገንዘቡም ያልቅና ሁለተኛው ጥፍ ካልተጠነቀቀች መች ቀርላት ካልተጠነቀቀች መች ቀርላት አንድ ቀን ቀልጣፎች ባሏን ይነጥቋት አንድ ቀን ቀልጣፎች ባሏን ይቀሟት በጥፊ በካልቾ የሚማታከው የት ገባሽ የት ወጣሽ የሚያበዛከው እንኳን ብረት መዝጊያ የጭራሮ ማዩ እንኳን ብረት መዝጊያ የጭራሮ ማዩ ማማዬ ማማዬ ነረኔ ማማዬ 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 ሸጋ ልጅ ማማዬ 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 ጉብል ልጅ ማማዬ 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 ሸጋ ልጅ ማማዬ።
አዎ በጣም እጅግ በጣም ደስ ይላል። ድምፃዊ ዘመናዊ ሙዚቀኛ ይሄይስና እንዲሁም ጋሻው ይህንን የዓመት በዓል ዋዜማ በዓላችንን ከዚህ ከቢሾፍቱ ከተማ ቶም ኢንተርናሽናል ሆቴል ለቃለ መጠይቅና ያላችሁን ነገር ለማካፈል ፍቃደኛ ስለሆናችሁ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እሺ፣ አሁን ጥቂት ቆይታ እናደርጋለን ከጋሻው ጋር ከእናንተ ጋር። ምንድነው ከጋሻው ጋር የባህል ሙዚቃ ትጫወታለህ። እዚህ ቢሾፍቱ ከተማ ላይ እንዲህ ሙዚቃ ስትጫወት ምን ያህል ጊዜ ሆነ?
እሺ፣ እንግዲህ ያው እኔ ጋሻው ተስፋ እባላለሁኝ።
ተወልጄ ያደግኩት ቡልጋ ሀገረ ማርያም ነው። የምኖረው እዚህ ቢሾፍቱ ከተማ ነው። እንግዲህ almost ወደ 20 ዓመት ገደማ ሊሆነኝ ነው እዚህ። ባህልም ጨዋታ አለው፣ ማሲንቆም ያው በባህል በማሲንቆም በድምፅም እየተጫወትኩ ብዙ ቦታዎች ባህሉን በማስተዋወቅ እንግዲህ እስካሁን እኖራለሁ ማለት ነው።
እሺ ጋሻው፣ ሙዚቃ ስትጫወት ለምሳሌ ይሄን ያህል አመት ስትሰራ አልበም ለመስራት ወይም ደግሞ ይሄን ነገር ሌሎች ሰዎች እንዲያዩት ያደረግከው ነገር ምንድን ነው? አልበም ለመስራት አልሞከርክም በነጠላ ደረጃ ወይስ?
እሺ፣ እንግዲህ ያው በባህል ዘፈን በተለይ በአውደ ዓመት ዘፈን ያው የኢትዮጵያ ሕዝብ ያውቀኛል። ሁለት የአውደ ዓመት ዘፈኖች አሉ። ሌሎችም ኦዲዮ ዘፈኖችን በመልቀቅ የሚተላለፉልኝ የሚደመጡልኝ አሉ። ያው ግን በደንብ ደግሞ ወደ ሰው ጆሮ እንዲገባልኝ ደግሞ ጥረት በማድረግ ላይ ይገኛለሁ ማለት ነው።
እሺ ጋሻው፣ በአሁኑ ሰዓት የት በቋሚነት ስራ እየሰራ ትገኛለህ? አሁንስ ያለህበት ሁኔታ ምን ይመስላል?
እንግዲህ ያው እኔ ቀደም ብሎም ቢሆን በአየር ኃይል ኦርኬስትራ ውስጥ የባህል ተጫዋች ነኝ። በዛ ውስጥ እንግዲህ ብዙ የስራ ድርሻዎች አሉኝ። በባህል በማሲንቆም ከኦርኬስትራው ጋር እጫወታለሁ። እንዲሁ ደግሞ ብቻዬንም የተለያዩ በድርጅቶች በመገናኘት አስተዋጽኦ እያደረግኩ እገኛለሁ ማለት ነው።
እሺ ጋሻው፣ አመት በዓልና የልጅነት ህይወትህን ወደዛ እናልፋለን። እስቲ ግን ከዛ በፊት የአውደ አመት የሆነ ነገር እንደ መሸጋገሪያ እናርግና ከዛ በኋላ ልጅነትህና አመት በዓልን ትውስታ ምን ይመስላል?
ዘመድዬ የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን። 2014 አዲሱ ዘመን፣ 2014 አዲሱ ዘመን፣ አዲሱ ዘመን። እኔ ዘመድዬ እንዴት ነሽ? እህነነነነ ዘመድዬ እንዴት ነሽ? ባንዳ መሆን ይቅር ለጠላት ደጀን፣ ባንዳ መሆን ይቅር ለጠላት ደጀን፣ አንድነታችን ነው ለኛም ይበጀን፣ አንድነታችን ነው ለኛም ይበጀን፣ ለኛም ይበጀን። እኔ ዘመዴ ዘመድዬ እንዴት ነሽ? ኢትዮጵያ ተወልደን ከሉሲ መገኛ፣ ኢትዮጵያ ተወልደን ከሉሲ መገኛ፣ እንዴት ለጥላቻ እንሁን ጥገኛ? አንድነቱ እኮ ነው የሚበጀን ለኛን የሚበጀን ለኛ። እህንኔ ዘመድዬ እንዴት ነሽ? እህኔ።
በድጋሚ አድማጮቻችን ተመልሰን መጥተናል። እዚህ ስቱዲዮ ውስጥ ኮሜዲያን ይልማ አበበ፣ ታሪኩ በለው፣ አብዮት ባዴና ቢኒያም ታደሰ ከአዋሽ 90.7 ኤፍኤም የቀጥታ ስርጭት ወደ እናንተ እያደረስን አብረን እንገኛለን። ለቀጣዩ 2 ሰዓታት አብረናችሁ እስከ 6 ሰዓት አለን። እንግዲህ ቢሾፍቱ ከተማ ከሀይቆች ከተማ ከሆነችው ቢሾፍቱ ከተማ ላይ የተሰራጨውን የቀጥታ ስርጭትና የተለያዩ እንግዶቻችንን ይዘን ቀርበናል። ቴክኒሻኖቻችን ሙነሽና ረምዚያ ከጀርባዎቻችን አሉ። እናመሰግናለን። የክብር አጋሮቻችንን ኤና ካፌ፣ ገኒና አብይ እንዲሁም ደግሞ ኢቶም ኢንተርናሽናል ሆቴል ባለቤት ወይዘሮ እንቁጣጣሽን ከነስታፉ በጣም እናመሰግናለን። እስቲ ቢሾፍቱ ከተማ ምን አሏት የሚለውን ተሬና አብይ እስቲ የሆነ የሆነ ነገር ይሉንና ወደዛ እናልፋለን።
ከዚህ ቀደም ሰዓሊና ቀራጺ በቀለ ምሁርን እሳትና ውሃ ያለባት ሀገር ይል ነበርና በሀገሪቱ በጣም ትልቁ የሆነው የአየር ኃይል ያለባት ሀገር ናት። በጣም ከፍተኛ የወታደራዊ እንቅስቃሴ ያለባት፣ ከእንደገና በጣም ወደ 7 ሐይቆች አሏት፣ ተራራዎች አሏት። አንደኛው ተራራ ሶፋ ጋራ ይባላል። በቃ ስታየው ራሱ ቅርጹ ሶፋ ነው ይመስለው። እንደዚህ በሰው ሰራሽ ደግሞ የሆነ ተራራም አላት ልማት ጋራ የሚባል። በጣም በቃ ውብ የሆኑ ቦታዎች አሏት። ከ20 በላይ ሪዞርቶች አሏት። በጣም ብዙ ሆቴሎች አሏት። በቃ ለመዝናናት በጣም ምርጥ ቦታ ናትና ይሄን ይመስላል። እንግዲህ በኋላ ደግሞ ቀስ እያለን አብይ ምን ትላለህ እስቲ?
እጅግ በጣም ይቅርታ፣ እጅግ በጣም ከተማዋ በመስፋት ላይ የምትገኝ ነች። ከአዲስ አበባ 50 ኪሎ ሜትር ላይ የምትገኝ ወርቅ የሆነች ከተማ ነች። ቢሰራባት አዋጭ፣ ቢነገድባት አትራፊ፣ ቢኖርባት ለመኖሪያ ምቹ የሆነች እጅግ በጣም ተወዳጅ ከተማ ነች። ቢሾፍቱ ታሪኩ እንዳለው የሰባት ሐይቅ ባለቤት ነች። በመንግስት ደረጃ አንድ የተያዘ ነገር አለ። ምንድነው? ቢሾፍቱን የቱሪስት አንደኛ ደረጃ መዳረሻ ለማድረግ ከፍተኛ ስራ እየተሰራ ነው። በነገራችን ላይ እቅዶች፣ ፖሊሲዎች ሊቀረጹ ይችላሉ፣ እቅዶች ሊወጡ ይችላሉ። መንግስት ብቻውን የሚፈጽመው ነገር አይደለም። ህብረተሰቡን እያስተባበረ ከህብረተሰቡ ጋር ወደ ታሰበው ነገር የሚካሄድበት ነው እና ቢሾፍቱ የቱሪስት አንደኛ ደረጃ መዳረሻ ለመሆን ትልልቅ ስራዎች እየተሰሩ ነው። ሐይቆቿ ከተወሰኑ ዓመታት በፊት ቆሻሻ መጣያዎች የነበሩበት ቦታ ነው። ሐይቆቿ በጠቅላላ እንዲህ የነበሩ ናቸው። በኋላ ላይ ግን ሐይቅ አካባቢ ሰፋፊ ስራ ተሰርቷል። ባለሀብቶች መጥተዋል። ሪዞርቶች እየተሰሩ ነው። ሆቴሎች እየተሰሩ ነው። ከተማዋ በጣም እያማረች ነው። በነገራችን ላይ በኢትዮጵያ ደረጃ በችግኝ እጅግ በጣም ትታወቃለች ቢሾፍቱ።
አዎ፣ ከተማችን አንደኛ ነች።
አዎ፣ አሁን አዲስ አበባን ብንመለከት በተለያዩ ቦታዎች ላይ እጅግ በጣም green የሆነ ያማረ ነገር እያየን ነው። እነዚህ ነገሮች የችግኝ ምንጭ ቢሾፍቱ ነችና ቢሾፍቱ እጅግ በጣም የምታኮራ ከተማ ነች። ሰፋፊ ስራ እየተሰራ አለ። በየዓመቱ ግን አንድ የምናስታውሰው ነገር አለ። የዕለቱ የዛሬ ስፖንሰሮቻችን ኤና ካፌና ቶም ኢንተርናሽናል ሆቴል ናቸው። እንዲሁ ነካ ለማድረግ ያህል የቶም ኢንተርናሽናል ሆቴል በእርግጥ ከ5 ሰዓት እስከ 6 ሰዓት የምናወራው ነገር ቢሆንም ነካ ለማድረግ ሁል ጊዜ በዋዜማ በቶም ኢንተርናሽናል ሆቴል እጅግ በጣም ልዩ ዝግጅት አለ። ከምሽቱ 6 ሰዓት ላይ ልዩ የሆነ የርችት ፕሮግራም አለ እና የከተማው ማህበረሰብ በጠቅላላ እዛ ነው የሚሰባሰበው። ኤና ካፌዎች እዚሁ ላይ አንድ ነገር ልበል ከቢሾፍቱ ጋር ተያይዞ ስለ ኬክ ስናወራ ኬክ የጾም አለ፣ የፍስክ አለ። የፍስክ ኬክ ቀለል ይላል፣ የሚሰሩት ባለሙያዎችም ይናገራሉ። ትንሽ ከበድ የሚለው የጾም ኬክ ነው። ቢሾፍቱ ላይ ሁለቱንም ኬክ በሚገርም ሁኔታ ጣፋጭ የሆነ ኬክ በኪሎ ደረጃውን የጠበቀ በቅርጽ ደንበኛ በሚፈልገው የቅርጽ አይነት ሰርተው በፈገግታ የሚያስተናግዱት ኤና ካፌዎች ናቸውና ኤና ካፌዎች የከተማው አንድ ድምቀት ናቸው። ብዙ ካፌና ሬስቶራንቶች አሉ። ኤና ካፌዎች የከተማው አንድ ድምቀት ናቸው።
አዎ፣ ደግሞ የኤና ካፌ ደስ የሚለው ነገር ምንድነው? አስፓልት ዳር ላይ ነው ያሉት። ከፍቅረኛ ጋር፣ ከልጆች ጋር፣ ከባልና ሚስት ሆነው ጓደኛሞች ተሰብስበው የፈለጉትን እየተጨዋወቱ አካባቢያቸውን እየቃኙ ዘና የሚሉበት ቦታ ነው። የሰው ልጅ መረር ያለ ነገር እንደሚያስፈልገው ሁሉ ጣፋጭ ነገርም ያስፈልገዋልና ጉድለታችንን መሙያ የጣዕም ልኬታ ናቸው ኤና ካፌዎች ብዬ እላለሁ። ቶሚ ኢንተርናሽናል ሆቴል ከተማችን መጀመሪያ ትንሿ ቶሚ ነበረች። ከዛ አድጎ ዛሬ ትልቁ ቶሚ አለ። በጣም ምቹ መኝታዎች አሉት። ለመናኸሪያው በጣም ቅርብ ነው። አስፓልት ዳር ነው ያለውና መናኸሪያውና ቶሚ ኢንተርናሽናል ሆቴል የ3 ደቂቃ ልዩነት እንኳን የላቸውም። ስለዚህ አንድ ሰው ሮጥ ብሎ መኝታ አያጣም፣ ሮጥ ብሎ ትራንስፖርት አያጣም። እንዲህ ነው እንግዲህ።
አዎ፣ ይህን ይመስላል እንግዲህ ታሪኩና አብይ ስለ ቢሾፍቱ ከተማ በደንብ አብራርተዋል። ገና ገና ብዙ ይነገራል። በቅርቡ ከተማችን ላይ ለእረፍት ለመዝናኛ ወጣ ብለው የታደሰ አየር ለማግኘት ራሶትን ለማደስ ከፈለጉ ቢሾፍቱ ከተማ ኑ እንላለን። በፍቅርና በሰላም እንቀበሉታለን። ይዝናናሉ፣ ያተርፋሉ እንላለን። እንግዲህ የምንገኘው አዋሽ 90.7 ኤፍኤም የልዩ የበዓል ዋዜማ ዝግጅት ላይ ነን። ፕሮግራሙን በመምራት እኔ ቢንያም ታደሰ፣ ታሪኩ በለው፣ አብዮት ባዴና ኮሜዲያን ይልማ በበዚህ አብረውን አሉ። ከጀርባዎቻችን ቴክኒሻኖቻችን ሙነሽና ረምዚያ ፕሮግራሙን እያስኬዱት ይገኛሉ። እስቲ ቀጥለን ደግሞ ወደ ቀጣዩ ዝግጅታችን እንለፍና ድምፃውያኖቹ ይሄይስ እና እናዳምጣቸው። መልካም ቆይታ እንላለን። በጣም እጅግ ደስ ይላል። መሳጭ ነገር ነው። ጥሩ ምኞት ነው።
እስቲ እንግዲህ ወደ ኋላ እንሂድና ያው የአመት በዓል ጋር ተያይዞ ልጅነትህንና አመት በዓል እስቲ ትውስታዎችን አጫውተን።
እንግዲህ በልጅነት ብዙ ትዝታዎች አሉኝ እና አመት በዓል ሲመጣ ያው ቀደም በማለት ለሆያ ሆዬ እንዘጋጃለን። ሆያ ሆዬ እያልን እየዞርን ያው ባገኘነው ነገር በጋራ የሆነ ነገር ገዝተን ተሰባስበን እንደሰታለን ማለት ነው። በተለይ ከቤተሰብ ጋር ያለው ትዝታ ጉዝጓዙ ተጎዝጉዞ ዳቦ፣ ጠላው፣ ጠጁ አንድ ላይ በማድረግ ጎረቤት ተሰባስቦ የምናሳልፈው ነገር በጣም ደስ የሚል ልዩ ትዝታ ነው እና በውስጤ ይሄ ነገሩ አይጠፋም እና ትዝታው በጣም ብዙ ነገር አለውና ተነግሮ የማይታወቅ ተነግሮ የማያልቅ ነገር ነውና ይሄ ነው ያለኝ።
እስቲ እንግዲህ እዚሁ ጋር አንድ ላይ አያይዘ በልጅነት የምንጫወታቸው ነገሮች አሉና ማሲንቆና ጋሻው መቼ ተገናኙ? እንዴት ተዋወቁ?
ማሲንቆ እንግዲህ ከልጅነቴ ጀምሮ ነውና አጎቴ ይጫወት ነበረ። አጎቴ ታደሰ ኃይለ ጊዮርጊስ ይባላል እና የሱን ማሲንቆ እኔ አንዳንዴ ያዝ በማድረግ ትንሽ ትንሽ እያልኩ ወደ ትምህርት ቤትም በመግባት ደግሞ በክበቦች ውስጥ ዋሽንትም እጫወት ነበረና ከዛን ጊዜ ጀምሮ እያደገ ወደ መስሪያ ቤትም መጥቼ ደግሞ የተለያየ በአየር ኃይል ውስጥ ወደ ባንዱ ከመግባቴ በፊት የቅስቀሳ ስራዎችን በመስራት ሰራዊቱን በማነቃቃት ወደ ኦርኬስትራው ገባው ማለት ነው እና እንደዚህ ነው እያደገ የመጣው ማለት ነው።
ጋሻው አሁን ከበዓል ጋር ተያይዞ እስቲ የራስ የአውደ ዓመት ሙዚቃ እንዳለ ነግረኛል። እሱን እስቲ ትንሽ ለአድማጮቻችን አድርስልንና ተጫወት።
ይቅርታ አድማጮቻችን፣ እንግዲህ ከአንዱ ወደ አንዱ ስንሄድ ቅኝት መቀየር አለብን። ሕይወት ደጉን ዘመን የፍቅር የፍስሃ ሙሉ ያልጎደለ የሰላም ተድላ እሰይ እንበልና የአገር ልጆች ሁሉ መጣን እንቀበለው እልል በሎ እሰይ እንበልና የአገር ልጆች ሁሉ መጣን እንቀበለው እልል በሎ እሰይ እሰይ እንኳን ደስ አለን እንኳን ደስ አለን የአገር ልጆች ውስጥም ውጭ አለን ውስጥም ውጭ አለን የኛው ዳመት ሁሌ ሰርክ አዲሶ ያውና መጣለን እንጨፍር ተነሶ።
እስቲ ለአዲሱ ዓመት ምን አስበሃል? አዲሱ ዓመት ላይ 2014 ላይ ከጋሻው ምን እንጠብቅ? ምን አስበዋል?
አዲስ ዓመት እንግዲህ ጥሩ ነገር እንግዲህ ሀገር ሰላም ከሆነ ጥሩ ነገር ለማዘጋጀት ነው የፈለግኩት። አንደኛ በዚህ በማሲንቆ የሚሰሩ ስራዎችን ለህዝቡ ለማበርከት ወዲያ ወዲህ እያልኩ ነው። ሁለተኛ ደግሞ አንድ ጥሩ ነጠላ ዜማም ኢትዮጵያዊነትን የሚመሰክር አንድነትን የሚገልጽ አንድ ነጠላ ዜማ ለመልቀቅ እሱንም ወዲያ ወዲህ እያልኩ ስለሆነ እንግዲህ የኢትዮጵያ ሕዝብ በ2014 ይህንን ነገር ከእግዚአብሔር ጋር ለማበርከት ስለፈለኩ እንዲጠብቀኝ እላለሁ።
እሺ ጋሻው፣ ምናልባት ከአልበም ጋር ከሙዚቃ ጋር በተያያዘ ያው እንዲህ አይነት አቅምና ችሎታ ተይዞ ምናልባትም የሆነ ቦታ መድረስ ያስፈልጋል።
ምናልባት በዚህ ስራ ውስጥ ቢደግፉኝ አብረው የሚሰሩ ብትላቸው ሰዎች፣ ምክንያቱም ይሄ አቅም ብዙዎች መስማት አለባቸው። እዚህ ከተማ ውስጥ ረጅም ጊዜ ከመስራት አንጻር ይሄ አቅም መውጣት ስላለበት አብራችሁኝ ብትሰሩ ብታግዙኝ የምትለው ነገር ካለ በዚህችው መልእክቱን ብታስተላልፍ ምን አለ፣ ምን የተዘጋጀ?
እሺ፣ እንግዲህ ያው እንደሚታወቀው ከጎኔ ሆነው እስካሁንም አይዞህ በርታ የሚሉኝ ብዙ ትላልቅ ሰዎች አሉ። እነሱ እንግዲህ ድጋፋቸው ከኔ እንዲሆን እመኛለሁኝ። የኢትዮጵያ ሕዝብም ድጋፍ እንዲሆነኝ እጠይቃለሁኝ። እስካሁን እንግዲህ ጥሩ አይዞህ በርታ የሚሉኝ ሰዎች እንቁጤን እንግዲህ ያው ከበፊት ጀምሮ እንተዋወቃለን። በእሷ ሆቴል ውስጥም ብዙ ብዙ ስራዎችን እንሰራ ነበረ። እሷም አይዞህ በርታ ከሚሉኝ ሰዎች አንዷ ናት። ሁለተኛ ያው ኢንጂነር ኃይለ ልዑል በዚህ በቢሾፍቱ፣ እሱም አይዞህ በርታ እያለኝ የሚደግፈኝ ነው። ተስፋ የሰጡኝ ሰዎች ናቸው። ብዙ ናቸው፣ ተገልጾ አያልቁም። ብዙ ሰዎች አሉ አይዞህ በርታ። የኢትዮጵያ ሕዝብም እያደመጠልኝ ብዙ view ያገኘሁበት ስራዎች ያሉ በጣም አመሰግናለሁ። ይሄ ድጋፋቸው እንዳይለየኝ ነው የምለው።
እሺ ጋሻው፣ እስቲ ያው እንግዲህ ማሲንቆ ካለ ያው የተለያዩ አምባሰል፣ ባቲ፣ ትዝታዎች ምናምን ነገሮችን የበለጠ ያንተን አቅምና የዚህ ፕሮግራምም ዋና አላማችን ቢሾፍቱ ከተማ ምን አሏት ከሚለውስ በመዝናኛው ዘርፍ እንደናንተ አይነት ሰዎች እንዳሉ ለሌሎች መንገር ነውና እስቲ ተጫውትልን ቅኝቶችን በራስህ።
እንግዲህ አሁን የምጫወትላችሁ እንግዲህ ከሀገር የበለጠ ምንም ነገር የለም። ሀገር ሲኖር ነው እኛ የምንኖረው እና ከጥንት ጀምሮ አገራችን በቅኝ ያልተገዛች እስካሁንም ድረስ እጅ አልሰጥም ያለች አገር ናት እና ጥንት አባቶቻችን ሰራዊቱን አርበኞችን ሞራል እየሰጡ አይዞ በርታ እያሉ ጣሊያንን ድል የነሱበትን የቀረርቶ እና ፉከራ ዜማውን ነው የምጋብዛችሁ።
ኧረ በለው ኧረ ገዳይ ኧረ መርዙ ኧረ ገዳይ ኧረ ታውታው አወራርዳለሁ ብለህ ፎክረህ፣ አወራርዳለሁ ብለህ ፎክረህ፣ ኧረ ገዳይ መከላከያችን ጀግናው ልዩ ኃይል አፈር አበላህ ጉድጓድ አስገባህን። የጁንታውን መረብ የበጣጠስክልን፣ የጠላትን እብሪት ያስተነፈስክልን፣ ኧረ ገዳይ መከላከያችን ተከብረህ ኑርልን ኧረ በለው። የሰማዩ ባቡር ንስር አሞራችን፣ የሰማዩ ባቡር ንስር አሞራችን፣ ኧረ ገዳይ የአየር ኃይሉ ጀግና አየር ወለዳችን፣ የቁርጥ ቀን ደራሽ አንተ ነህ ጋሻችን፣ አንተ ነህ ጋሻችን። ዘራፍ ዘራፍ ብሎ ዘራፍ ሲታጠቅ ሆዶ አይሸበር ልቦ አይጨነቅ፣ አጋም ትራሱ ቆንጥር ነው ልብሱ፣ አይለዩትም ስላሴ ከሱ፣ ገለል በሉለት ያን ጊዜ ለሱ፣ ግልግል ያውቃል ከነፈረሱ፣ ፈረሱ ነጭ እሱ ተቆጪ፣ ነሰነሳቸው እንደ ቁጫጪ፣ አባቱ ጀግና የጦር ገበሬ ከደን የወጣ ይመስላል አውሬ፣ ከጉርባ ጉርባ ሲወረወር የተበሳጨ መሳይ ነብር፣ እትትትትትትት ዘራፍ ዘራፍ።
እሺ ጋሻው፣ በጣም ደስ የሚል ቆይታ ነበር። ወቅታዊ ነገሮቻችንንም አሳይተናል በሙዚቃው ላይ። እስቲ እንግዲህ ምናልባት ከይሄይስ ጋር አብራችሁ ብዙ ጊዜ ቆይታችኋል። እስቲ እንዴት ነው ግንኙነታችሁና በበዓል አብሮ መስራታችሁ? ወደፊትስ ምን አስባችኋል እንደዚህ በቅንጅት ለመስራት?
እንግዲህ ከሄይስ ጋር ቆይቷል ከተገናኘን። ብዙ ልጆች አሁን የአየር ኃይል ኦርኬስትራ ብዙ ልጆችን ያፈራ ነው። እንደ ይሄይስ ጀግና ጀግና የሆኑ ምርጥ ድምፃውያን የወጡበት ነው። እነ ዳዊት ጽጌ፣ እነ ደሳለኝ ቢካማ፣ እነ አንዱ አለም ጎሳ አሁን በሚዲያ ላይ ብዙ ተደማጭነት ያተረፉ ጀግኖች ድምፃውያን ናቸው። እንግዲህ ከይሄይስ ጋርም በኦርኬስትራው ያው እኔ በባንጀብ እሱ በመዝፈን እንታወቃለን። ከኦርኬስትራው ደግሞ በባህል ቡድን የተለያዩ ቦታ በመዞር በተለይ ቢሸፍቱ ሐይቅ፣ ቢሸፍቱ ከተማ በሐይቆች የተከበበች በሪዞርቶች የታደለች ከተማ ነች እና በሪዞርቶች የተለያዩ የአፍሪካ ሀገሮች ይመጣሉ ወደ ሪዞርቱ እና የኢትዮጵያን ባህል በሚጠይቁበት ጊዜ እኛ በዛን ሰዓት ጥሩ ጥሩ ባህሎችን ወደ እነሱ ልናደርስ ችለናል። ወደፊትም ይህን ነገር እንቀጥልበት ነው የምንፈልገው ማለት ነው።
እስቲ አብራችሁ ከይስ ጋር በምትጫወቱበት በቆያችሁበት ጊዜ የማትረሳው ገጠመኝ ይኖራል? ማትረሱት ከሙዚቃ ጋርም በተያያዘ እንደዚህ አብራችሁ ስትሰሩ ሁሌም የይስን ስታስብ ትዝ የሚልህ ነገር ምንድን ነው? ከይስ ምኑን ታደንቅለታለህ ማለት?
ይስ በቃ በጣም የሚገርም ድምጽ ነው ያለው እና የሚገርም በተለይ የጥላሁንን ዘፈኖች ሲዘፍን እኔ በጣም ነው በቃ ውስጤ የሚረካው ማለት ነው። በጣም እና የምንሰራቸው ብዙ ስራዎች አሉ። አይቼ ሲጠጋ ብዙ የጥላሁን ዘፈኖችን ይዘፍናልና እነዛን በማጀብ እኔ እነሱን ዘፈኖች ሲዘፍን እኔ ለማጀብ በጣም ነው የምጓጓውና ይሄ ችሎታው እንዲቀጥልበት ብዙ የኢትዮጵያ ሕዝቦችም የኢትዮጵያ ሕዝብ እንዲያየው እንዲያደምጥለት እፈልጋለሁ ማለት እንዲያውቀው እፈልጋለሁ። ይሄ ይስብ።
እሺ ጋሻው፣ እስቲ አንድ ነገር ከምትጫወቱት
የኢየሩሳሌም ሸክላ ሰሪ እሷ ናት አሉ ጾም አዳሪ። የማምነው ወዳጅ ነበረኝ፣ ምነው ወዳጄን ራቀኝ።
ናይቼሽ ብጠጋሽ ፍቅር ያዜ ለምጄሽ፣ ፍቅር ያዜ ለምጄሽ፣ ፍቅር ያዜ ለምጄሽ፣ እየዋለ ሲያድር አረፍኩት ወድጄሽ፣ አረፍኩት ወድጄሽ፣ አረፍኩት ወድጄሽ። እንዳሻሽ አድርጌኝ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ። ፍቅርሽ ካሸነፈኝ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ነገሩ ሆነና ካልጣም አይዋጥም፣ ላንቺ እንጂ ለሌላ ልቤ አይደነግጥም። የልቤ ነው እንጂ አትመልከቻፌን፣ የፍቅርሽ ምርኮኛ የግል የግል የግልሽ መሆኔን፣ የፍቅርሽ ምርኮኛ የግል የግል የግልሽ መሆኔን።
አድማጮቻችን፣ የምትከታተሉት አዋሽ 90.7 ኤፍኤም ቢቱ መልቲ ሚዲያ አድቨርታይዚንግ ከሀይቆች ከተማ ከሆነችው ከቢሾፍቱ ከተማ ያዘጋጀነው ልዩ ዝግጅት ነው። የፕሮግራሞቻችን አጋሮች ኤና ካፌ፣ ገኒና አብይ እንዲሁም ቶም ኢንተርናሽናል ሆቴል፣ ወይዘሮ እንቁጣጣሽ ለዚህ ፕሮግራም መሳካት እጅግ አድርገዋል። መልካም በዓል፣ እናመሰግናለን እንላለን። ኤና ካፌ ጣም ልኬታ፣ ቶሚ ኢንተርናሽናል ሆቴል ደግሞ መጥተው በልዩ ሙሉ ቤተሰቡን ይዘው መጥተው ተዝናንተው አትርፈው ይመለሳሉ እንላለን። እስቲ እንግዲህ ቀጥለን ወደ ቀጣዩ ፕሮግራማችን እናልፋለን። ቀደም ሲል እንግዲህ ድምፃዊ የይስና ጋሻውን አድምጣችኋል። በእውነት እንግዲህ ይህን ድምፅ ከቢሾፍቱ ከተማ ወጥቶ መላ ኢትዮጵያ ሕዝብ ያደምጠው ዘንድ ሁላችሁም በዚህ በሙዚቃው ዘርፍ ያላችሁ ባለሀብቶችም ይሁን በኢንዱስትሪ ላይ ያላችሁ ሰዎች እነኚህ ሰዎች ብትገናኟቸው እውነት እጅግ ታተርፋላችሁ። ይህ ድምፅ በዛ አካባቢ ብቻ መቅረት የለበትም፣ ሊወጣ ይገባል እንላለን። ጋሻውና የይስ እንግዲህ በቅርቡ አዳዲስ ነገሮች እናያለን። እስቲ እንግዲህ ባልደረቦች እዚህ ከአዋሽ 90.7 ኤፍኤም የቀጥታ ስርጭት ላይ የማስታወቂያ ባለሙያ አብዮት፣ ቢሾፍቱ ከተማን የነቀነቀው አብዮት ባዴ እዚህ አጠገቤ ያለ፣ ታሪኩ በለው፣ ኮሜዲያን ይልማ አበበ ከአጠገቤ አሉ። እስቲ ደግሞ አሁን ስለ ቢሾፍቱ ከተማና አንዳንድ ነገሮችን እንበልና አቢም የሚለው ነገር አለ፣ አስተዋውቀን ወደዛ እናልፋለን።
ቢሾፍቱ ከተማ በአሁን ሰዓት እንግዲህ በጣም እያደጉ ካሉ ከተሞች አንዷ ናት። በጣም ብዙ ፋብሪካዎች አሉ። ሰዎች እንግዲህ መኖር ይችላሉ፣ በልተው ማደር ይችላሉ፣ ህይወታቸውን መምራት ይችላሉ በቢሾፍቱ ከተማ ውስጥና እንግዲህ እዚህ ከአዋሽ አጋር በመሆን እየሰራ የሚገኘው ቢቱ መልቲሚዲያ ፎርሌክስ ህንፃ ላይ ቱሪስት ሆቴል አካባቢ ሁለተኛ ፎቅ ቢሮ ቁጥር 21 ይገኛል። የመልቲሚዲያና የማስታወቂያ ተቋም ነው። ዓለማችን ምሬቷን ልናጠፋ የምንችለው ቀልድ አዋቂ ሰዎችን እንግዲህ አጠገባችን በማድረግ ነው። ቀልድ አዋቂዎች በጣም ብዙ አሉ። ከቀልድ አዋቂዎች እንግዲህ ከአብሮን ካሉ አንዱ ይልማ አበበ ነው። እንግዲህ ኮሜዲያን እየተባለ ሲባል ነው የምንሰማው ብዙ ጊዜ። እኔ አሁን ቀልድ አዋቂ ብዬ ነው ወይም ጨዋታ አዋቂ ብዬ ነው እነዚህን ሰዎች የምለውና አስር አለቃ ይልማ አበበ ከዚህ በፊት አይድል ላይ ሊወዳደር ሄዶ ዳኞችን እነ ሸዋፈራው ደሳለኝን ግራ ያጋባ ሰው ነውና እሱ ቀድሞ ገብቶ እያወራ በቃ ህዝቡ አጨብጭቦ ስቆ ጨርሶ እነ ሸዋፈራው ቀና ሲሉ ጨርሷል። እሱ ምንም ውድድር አያስፈልገውም። ከዚህ በፊት ደግሞ ነፍሷን በገነት ያኑርልንና ከሰብለ ተፈራ ጋር በረውን በክላሽ የሚል አንድ ቆንጆ የሳቅ ምንጭ የሆነ ሲዲም አለው። ለመከላከያ ሰራዊትም የሰራቸው ሙዚቃዎች አሉ። እስቲ ራሱ የተወሰነ ነገር ይበልና ወደ ቀልዱ ወደ ጨዋታው ይሄዳል።
እሺ፣ በጣም አመሰግናለሁ ጓደኞቼ። በድጋሜ ለመላው የኢትዮጵያ ሕዝብ 2014 አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዓመት እንዲሆንልን ኑሮም ረክሶ ሁሉም ሰው ኪሱ ባለው ሳንቲ ወጣ ብሎ በፌስታሉ ሸምቶ የሚገባበት ዘመን ያርግልን። አሜን አይባልም እዚህ ጋር።
አሜን አሜን
ሰብሰብ ያልክ አዎ አሜን ብለናል። ዘመኑ የፍቅር ይሁንልን፣ የደስታ ይሁንልን። በድጋሜ ጓደኞቼ እንዳሉት ያው ቢሾፍቱ ላይ የሞከርን ነው ስራዎችን፣ በተለይ መድረክ የሚሰሩ በጣም ብዙ የሚለፉ ልጆች አሉ። በትወናው ብዙ ክለቦች አሉ። ተገቢው አይነት ድጋፍ ስላልተደረገላቸው በሚገባው መጠን ለህዝቦች ሳይደርሱ እዛው የሚቀርና የሚዳፈንበት ሁኔታ አለና እኛም እንግዲህ አቅማችን እየሞከርን ነው። ቢሾፍቱ አካባቢ ዙሪያውን፣ እዚህም አዲስ አበባ ወጣ ገባ እንላለን። ያው ትግል ላይ ነን። ያለ ትግል ውጤት አይመጣም እና ምን አልከኝ ጓደኛዬ የሆነ ነገር?
እስቲ አንድ ነገር በለን ደግሞ።
እሺ፣ ያው ቅድም እንዳልኩት ኑሮ ራሱ አብዶ ሰውን አሳብዶ ሁሉን ነገር ግራ እያጋባ ነው። ሁሉንም ከሀብታም እስከ ደሃ እያስጨነቀ ነው። ያው እንደሚታወቀው ምንም ማድረግ አይቻልም እና በዚህ መሀል ድምፃውያን አሉ። እነሱም ኑሮ ቢጎዳቸው፣ እርግጠኛ ነኝ የኑሮ ጉዳት ለነሱም ነው። ግን ቢጎዳቸው እንዴት ሊዘፍኑ ይችላሉ ነው? የኑሮውን ችግር አይተው እንዴት ነው ቢዘፍኑ? ለምሳሌ በጣም እንወደው ድምፃዊ ንዋይ ደበበ ኑሮ በጣም አማሮት ቢዘፍን ስለ ኑሮ ምን ብሎ ሊዘፍን ይችላል የሚለውን ነው ማሰማችሁ እና ይቀጥላል። በነጋዴው አውሎ ነፋስ፣ በነጋዴው አውሎ ነፋስ፣ በነጋዴው አውሎ ነፋስ፣ በነጋዴው አውሎ ነፋስ፣ በጨካኙ የኪስ መቀስ የወር ደሞዝ ሳምንት ሳይደርስ ባዶ አረገኝ ወዴት ልድረስ? በነጋዴው አውሎ ነፋስ፣ በነጋዴው አውሎ ነፋስ፣ በነጋዴው አውሎ ነፋስ፣ በነጋዴው አውሎ ነፋስ፣ በጨካኙ የኪስ መቀስ የወር ደሞዝ ሳምንት ሳይደርስ ባዶ አረገኝ ወዴት ልድረስ? ችግር ያልበገረው በጸብ ያልተፈታው፣ በጸብ ያልተፈታው፣ በጸብ ያልተፈታው፣ ሆይ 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 ሆይ፣ ዋጋ ሰማይ ደርሶ ጭንቅላት የመታው፣ ጭንቅላት የመታው፣ በቃ አናት የመታው፣ ሃይ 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 ሃይ፣ በሽምብራው በገብስ በእንጀራው በኩኪስ ጭማሪ ልቃጣ ወዴት አገር ልድረስ? ወዴት አገር ልጥፋ? ከማን ዘንድ ልክሰስ? የ50 ብሩን ዕቃ 50 እጥፍ ስታደርስ የዋጋው ንረት ያስጠላል። አንዱ ባንዱ ላይ ጨክኗል። ዕቃና ምርቱ ዘንድሮ ጉድጓድ መጋዘን ተቀብሮ ዋጋው በየዕለት ሰማይ ነው። ከሳምንት ሳምንት እጥፍ ነው። ከልካይም የለው። ወይ ጊዜ ወይ ጉድ ብቻ ነው ትካዜ። ማነው ጉዳዩን ሚፈታ? አለው ይበለን ለአንድ አፍታ፣ ለአንድ አፍታ፣ ለአንድ አፍታ አለው በለን የእኛ ጌታ። ሌላው ውጦታል ዝምታ። በነጋዴው አውሎ ንፋስ። አጋጣሚ አንደኛውም እንደዚሁ በጣም የምናከብረው ድምፃዊ ኃይለ ኢየሱስ ፈይሳ፣ እሱም ኑሮ ቢያማረውና ምን ብሎ ሊዘፍን ይችላል? ምን ነው የባህል ድምፃዊ ነው። ኑሮ ተወደደ፣ ኑሮ ተወደደ፣ አበደ ምን ሊሆን፣ የኔ አይነቱን ደሃ፣ የኔ አይነቱን ደሃ ሊጨርሰው ይሆን? ማንስ ይደግፈኝ ዱቅ የሚሰጠኝ፣ ሀብታም ነው ብር አለው ዘፋኝ ያሉኝ፣ ኑሮ ሰማይ ወስዶ መሬት ላይ ጣለኝ፣ ረገጠኝ ወቀጠኝ ማንስ ያስጥለኝ? ዋ አልሞላለኝ አልሞላለኝ አልሞላለኝ፣ ለእኔ ሲወት አልበቃለኝ አልበቃለኝ አልበቃለኝ፣ ኪሴ ባዶ ቀረ ዘረፈኝ። ገበሬው አምርቶ እመዬን ችላታል፣ ነጋዴው ሰብስቦ ከእጇ ይነጥቃታል። መንግስት አላለው ህዝብም አልከሰሰ፣ በየቀን ጭማሪ ቤታችን ፈረሰ። ዋ ለሽሮ በርበሬ ብር አጠረኝ ከጄ፣ ስኳርና ዘይት ቅንጦት ነው ወዳጄ። ከዚህ መጥፎ ዘመን ማንም ያስጥለን፣ እንደ ሙሴ መርቶ ባህር ሚያሻግረን። ስጋ ሚስቴን አምሯት ገዝቼ ላበላታሄ ደሞዜን ጠየቁኝ አልቻልኩም ይቅርባት ይቅር እንዳማራት። ዋ ዋ ኧረ ዋ ዋ እንደዋ።
አመሰግናለሁ። Wow wow፣ ይልምሽ በጣም በጣም ምርጥ ነው። እንግዲህ አድማጮቻችን ያው የዛሬ ልዩ የበዓል ፕሮግራማችንን እያቀረብን ነው። ለሚኖራችሁ ሀሳብ አስተያየት 0115 54 33 16 ወይም 0115 54 33 19፣ በ text 6804 በድምፅም ሀሳብ አስተያየት መላክ ይቻላል። ቢኒ።
እሺ፣ እንግዲህ በድጋሚ አድማጮቻችን የምትከታተሉት አዋሽ 90.7 ኤፍኤም ላይ ከቢሾፍቱ ከተማ፣ ከሀይቆች ከተማ ከሆነች ቢሾፍቱ የተለያዩ ዝግጅቶችን እያቀረብን እንገኛለን። እዚህ ስቱዲዮ ደግሞ አብዮት ባዴ የማስታወቂያ ባለሙያው ታሪኩ በለው፣ ኮሜዲያን ይልማ አበበና እኔ ቢኒያም ታደሰ ፕሮግራሙን በመምራት እስከ ፍጻሜ ድረስ አብረናችሁ እንቆያለን። የክብር አጋሮቻችን ቶሚ ኢንተርናሽናል ሆቴልና ኤና ካፌ ነው። ገኒና አብይ በእውነት ከሙሉ መስተንግዶ ጋር ከፍቅር ጋር ይቀበሏቸዋል። ኤና ካፌ የጣዕም ልኬታ ነው። ይምጡና እንግዲህ ቢሾፍቱ ከመጡ ኤና ካፌን በፍጹም ሳይገቡ አይመለሱም እንላለን። እስቲ አብይ ደግሞ የሆነ ነገር ይዘሃል፣ እስቲ በልልን።
እጅግ በጣም ያስገርማል። ደስ የሚል ሞቅ ደመቅ ያለ ልዩ ፕሮግራም ነው። 2014 ልንገባ የቀሩት ሰዓታት ሰዓታት ናቸው። 2014 ልንገባ የቀሩት ሰዓታት ናቸው። እጅግ በጣም ደስ ይላል። በነገራችን ላይ ዛሬ የምንገኘው በአዋሽ ኤፍኤም 90.7፣ አዋሽ ኤፍኤም 90.7 ከሀገር ለሀገር በሀገር የሚሰራ አኩርተውናል። ቴክኒሻኖቻችን እጅግ በጣም የሚወደዱ ተወዳጆች እሙነሽ ተስፋዬ እሙዬና ረምዚያ ሁሴን ረምዝ እጅግ በጣም እየተንከባከቡን እያቀለጣጠፉት ነው። እጅግ በጣም እንወዳቸዋለን፣ እናከብራቸዋለን። ለእነሱ ምስጋና እናቀርባለን። ለአዋሽ ቤተሰቦች በጠቅላላ ለአድማጮች ታላቅ ምስጋና ነው የምናቀርበው። አዲሱ ዓመት እንግዲህ የሰላም፣ የጤና፣ የብልጽግና፣ የቸርነት፣ የመተጋገዝ፣ የከፍታ፣ የማትረፍ፣ የመንበሽበሽ፣ የእርቅ፣ አዳዲስ ሀሳብ የሚጸነስበት፣ በተግባር የሚተገበርበት፣ ተማሪዎች ተምረው የሚመረቁበት፣ ግብጽና ሱዳን እጃቸውን የሚሰበስቡበት፣ ኢኮኖሚ አድጎ ደሞዝ የሚጨመርበት፣ እናት ሀገራችን ኢትዮጵያ ከፍ ከፍ የምትልበት ያደርግልን እንላለን። እንግዲህ ቢቶች ነን፣ ቢቶች
አሜን። አሜን አሜን።
ቢቱ መልቲ ሚዲያ አድቨርታይዚንግ ከአዋሽ 90.7 ኤፍኤም ጋር የሚያቀርብላችሁ ዝግጅት ከዚህ ከስቱዲዮ እኛ እየመራ ነው እንገኛለን። እንግዲህ ከጀርባችን ሙነሽ ተስፋዬ ሙና ረምዚያ ፕሮግራሙን እያስኬዱት አሳምረው ይገኛሉ። በድጋሚ ሀሳብ አስተያየት ካላችሁ በ6804 በድምጽ መላክ ትችላላችሁ። አድማጮቻችን፣ የቢሾፍቱ አድማጮቻችን እየተከታተላችሁት እንደምትገኙ ተስፋ እናደርጋለን። ይሳኮር ኪነ ጥበብ ቡድን በተለያዩ ፕሮግራም ላይ እንግዲህ እየተሳተፉ ያሉ ናቸው። በስልክ ቁጥራችን 0115543316፣ 0115543319 ሀሳብ አስተያየታችሁን ላኩልን። ቢሾፍቶዎች ደውሎ ይቺን ከተማ እንግዲህ በጥበብ ከፍ ለማድረግ ዛሬ አዋሾች ተባብረውን እዚህ አየር ላይ እንገኛለን። አድማጮቻችን ፕሮግራሞቻችን ይቀጥላሉ። እዚህ ደግሞ ከስቱዲዮ ሆነው አብዮት ባዴ አለ፣ ታሪኩ በለውም፣ ኮሜዲያን ይልማም፣ እኔም ቢኒያም ታደሰ አብረናችሁ እንቆያለን። ፕሮግራሞቻችን ይሄዳሉ። መልካም ቆይታ እንላለን። መልካም ጊዜ።
በነገራችን ላይ አሁን እየሄደ የነበረው የኤና ካፌና ሬስቶራንት ማስታወቂያ ነው። እዚህ ዛሬ ቢቶች ቢቱ መልቲሚዲያና አድቨርታይዚንግ ከአዋሽ ኤፍኤም ጋር በመተባበር ስፖንሰሮቻችንን ይዘን ኤና ካፌና ሬስቶራንት ከ4 ሰዓት እስከ 5 ሰዓት ያለውን የአየር ሰዓት ስፖንሰር ያደረጉልን ወዳጆቻችንን በጣም ከልብ እናመሰግናለን። ከቢሾፍቱ ኬክ ይዘን የመጣ ነው።
የጾም ኬክ።
የጾም ኬክ።
የጾም ኬክ በጣም።
ግን ታሪኩ በለው ኬኩን የበላም አይመስልም። ትንሽ ያኮረፈም ይመስላል።
አይ
እስኪ ሀሳብ።
የሚገርምህ እኔ የምግብ ባለሙያም ጭምር ነኝና አነሰኝ ብዬ ነው ያሰብኩትና ሁሌ ብደጋግመው እና ሳስበው አፌ ላይ ጣዕሙ ትዝታ ነው የሆነብኝና ምናልባት እስከሚቀጥለው ትውልድ ራሱ ከአፌ ጣዕሙ የሚጠፋ አይመስለኝም።
እውነት እኔ በእውነት ደስ ይላል። ገኒና አብይ እርግጠኛ ነኝ ትላንትና ምሽት ላይ በጣም ተጨንቀው ነበረ። ከትላንት ወዲያ አብረን ነበርንና በጣም የሚገርም መስተንግዶ፣ የሚገርም ፍቅር ያለው family ነው። ደስ ይላል። ገኒና አብይ ይሄንን ኬክ ጣዕም እውነቴን ነው ምለው እንዲህ አይነት የጾም ኬክ it's tasty፣ በጣም በጣም ይጣፍጣል። በጣም ልዩ ነበረ።
በምግብ ቋንቋ delicious ነው የሚባለው።
እሺ፣ እንግዲህ ያው የምግብ ባለሙያ እንደመሆኑ መጠን ይሄን ብሏል። ገኒና አብይ ኤና ካፌ ይሄ ኬክ እውነት ሊደገም ይገባል።
ቢኑ፣ በነገራችን ላይ የኤና ካፌ ባለቤቶች ገኒቲና አብይ ሁለቱም የራሳቸው አቅም ያላቸው፣ የራሳቸው የሙያ ተሰጥኦ ያላቸው ናቸው። አብይ በጣም የታወቀ ሼፍ ነው።
ሼፍ ነው።
የታወቀ ሼፍ ነው። በጣም እጅግ በጣም የታወቀ ሼፍ ነው። ገኒቲ እሷ ደግሞ እጅግ በጣም የታወቀች የ pastry chef ነች። ቤቱ run እየተደረገ ያለው፣ ኤና ካፌና ሬስቶራንት ስራ እየሰራ ያለው በእነሱ ስር ሆኖ እነሱ እያዩት፣ እየተከታተሉት፣ እየተቆጣጠሩት ያሉትን ነገሮች እያስተካከሉ ስራ እየሰሩ እዚህ ከፍታ ላይ የመጡ ናቸው እና በቢሾፍቱ፣ በድፍን ቢሾፍቱ በከፍተኛ ሁኔታ የኬካቸው ጥራት ታውቋል። ከዳር እስከ ዳር ኤና ካፌዎችን እጅግ በጣም ከልብ እናመሰግናለን።
ቅርንጫፍ ቢከፍቱ ደግሞ በየቦታው።
በነገራችን ላይ ሀሳቡ አላቸው። በቅርቡ አዲስ አበባ ላይ፣ አዳማ እንዲያሉ እያስፋፉት ነው የሚሄደው። ኤና ካፌዎች እጅግ በጣም የሚደነቁ ናቸው። ጣፋጭ ኬክ፣ በነገራችን ላይ ሌላው ምግባቸውም እጅግ በጣም አስተማማኝ ነው። ሌላው ምግባቸውም በርገሩ ብትል፣ ፒዛው ብትል፣ ተጋቢኖ ብትል፣ ሽሮ ብትል፣ ሌሎች ነገሮች ሁሉ በጣም የሚመቹ ናቸው። ኬካቸው ደግሞ በተለይ ለሰርግም በል፣ ለልደትም በል፣ ለ baby shower በል፣ ለማንኛውም ዝግጅት artistic ነው። ትንሽ art ነገር ይጨምሩበታል። ኬክ ላይ በተለይ ምን የሚባል ነገር አለ? ኬክ ላይ ኬኩን ትሰራዋለህ። ኬኩን ከሰራኸው በኋላ ኬኩ ላይ የምታስቀምጠው ጽሁፍ በአይን ስታየው የሚያምር መሆን አለበት እና የ pastry chef የገኒት እጅ ጽሁፍ እጅግ በጣም የሚያምር ነው። ስራቸው በጣም የሚያስደስት ነው። እኔ በቢቱ መልቲሚዲያና አድቨርታይዚንግ ስም ከልብ አመሰግናቸዋለሁ።
አዎ እውነት ነው። በጣም ገኒና አብይ ምናልባት እኔም ምስክር ነኝ። በጣም ልዩ ነው። አብይ እንግዲህ በቅርቡ ደግሞ ከተማችን ቢሾፍቱ ላይ ህልም ተሳክቶ ትልቅ የምግብ አዳራሽ እከፍታለሁ የሚል ነገር ነግሮኛል። በጣም ደስ ይላል። በጣም fair በሆነ ማገልገልን የሚወድ ሰውና አብይ በ2014 ቢሾፍቱ ከተማ ላይ ትልቅ የምግብ አዳራሽ ሰርተህ በድጋሚ ደግሞ የእናንተ ሬስቶራንት እኛን ድጋሚ የሚደግፈን እንደሚሆን ተስፋ አደርጋለሁ። ኤና ካፌ ገኒና አብይ ከነመላ ቤተሰባችሁ ላደረጋችሁ ድጋፍ መልካም አዲስ ዓመት ይሆንላችሁ ዘንድ እንመኛለን። ቢቱ መልቲ ሚዲያ አዋሽ 90.7 ከልብ ያመሰግናል። ወደ ቀጣዩ ፕሮግራማችን እናልፋለን። መልካም ቆይታ። ኤና ካፌን ከልብ እናመሰግናለን።
አብራችን ቆዩ።
በጎነት ተለማምደን ወይ ተምረን ሳይሆን በተፈጥሮ በባለ ንጹህ ልቦች ብቻ የምናገኘው እና የሚሰጥ ልዩ ስጦታ ነው። አንዳንዶች ይሰጣቸዋል፣ ይታደሉታል። መስጠትና በጎነት የዕለት ተግባር ሲሆንና የህይወት ልምድ ሲደረግ ደግሞ እጅግ ይገርማል። ለዚህ ልዩና ተፈጥሯዊ የጥቂት ሰዎች ችሮታ ደግሞ የታደለች መስጠት የማይሰለቻት በምንም ጉዳይ የተቸገረ መጥቶ መፍትሄ ሳያገኝ የተመለሰበት ጊዜና ጉዳይ እሷ ጋር ደርሶ መቼም አያውቅም። ከአመት አመት መስጠት የማይታክታት ከወዳጅ ዘመድ፣ ከጎረቤት፣ ከከተማ ባሉ ሰዎችና በስሯ ካሉ ሰራተኞች በከተማ መስተዳድር ስለ በጎነት ሲነሳ በተለይ በቢሾፍቱ የአንበሳውን ድርሻ ከማንም በፊት ልትወስድ የሚገባት እንስት ባለሀብትና ጠንካራ የስኬትም ተምሳሌት ብዙዎች በአንድ ድምጽ የሚስማሙባት የቢሾፍቱ ከተማ ወጣት የኪነ ጥበብ ባለሙያዎች ስሟን በጋራ የሚጠሩት የቶሚ ኢንተርናሽናል ሆቴል ባለቤትና ስራ አስኪያጅ ወይዘሮ እንቁጣጣሽ በላቸው የዛሬ የበዓል ዋዜማ የከተማችን በጎ ሴት በሚለው ፕሮግራማችን በጎነቷን ልናወሳ በዚሁም በጎ ላደረገችላቸው ሁሉ ማመስገኛው ዘንድ አብረናት ቆይታ አድርገናል። ያማረ ቆይታ ይሆንላችሁ ዘንድ ከልብ ተመኘን። አዋሽ 90.7 ቢቱ መልቲሚዲያና አድቨርታይዚንግ።
ፍቅርና ሰላም ይሙላ በረከት ይወርዳል ሰላም ጸጋ በረከት።
የቶሚ ኢንተርናሽናል ሆቴል ባለቤትና ስራ አስኪያጅ ቢቱ መልቲሚዲያና አድቨርታይዚንግ በአዋሽ 90.7 ኤፍኤም ባዘጋጀው የእንቁጣጣሽ የበዓል ዋዜማ ዝግጅት የከተማችን ቢሾፍቱ በጎ ሴት በሚለው ዝግጅት ላይ ውድ ጊዜሽን ሰውተሽ ለቃለ መጠይቁ ፈቃደኛ ስለሆንሽ በቢቱ መልቲሚዲያና በአዋሽ 90.7 ኤፍኤም ስም ምስጋናችን እናቀርባለን።
እኔም በጣም አመሰግናለሁ ወደዚህ ድርጅት እኛን መርጣችሁ ስለመጣችሁ በድርጅቱ ስም እና እንዲሁም በእኔ ስም እጅግ አድርጌ አመሰግናለሁ።
በጎነትን እንዴት ትገልጫዋለሽ?
በጎነት ማለት ማንኛውም ነገር ሀብት ስላለ ሀብት ስለሌለው ሳይሆን ቅን አስተሳሰቦች ማለት ነው። ባለህ በጉልበትክም በገንዘብክም ሰዎች በመጥፎ መልክ እንኳን ቢመጡ አንተ በጥሩ ምላሽ ከመለስከው ያ በጎነት ነው። ሁሌ በበጎ የምትመለከተው ነገር ውጤት አለው።
ስንሰጥ የሚጎል ነገር አለ። ሀብት ደግሞ መቆጠብን ይመክራል። መስጠትና ሀብት አብሮ አይሄዱም ለሚሉ ምን ትያለሽ?
በመጀመሪያ መስጠት ከውስጥህ ከሌለ ሀብት ስላለህም አትሰጥም፣ ምንም ነገር ቢኖርህም አትሰጥም። መስጠት ወይም ማድረግ ሀብትን አያጎልም፣ መባረክ ነው። ሲቀጥል በመስጠት መጉደል አላየሁም እኔ በህይወቴ። ካለኝ ማድረግ ደስ ይለኛል። ኖሮኝ ሳይሆን ሳይኖረኝም ሁሉም ነገር በቃ ለተቸገረ በጉልበትም በአስተሳሰብም የሚደረጉ ነገሮች የዛ ምላሽ ጥሩ ውጤት ነው የሚያመጣው እንጂ በመስጠት ድህነት የለም። በመስጠት መባረክን ነው ማለት። ሴት በመሆን በእርግጥ ወደ ቤት ስትሄድ የቤት management ኡ በሴት ላይ አለ። ባለቤትም አብረህ በጋራ ነው የምትሰራው። በተለይ በአሁኑ ሰዓት ተረዳድተህ እኩል የምትሰራበት ነው። ግን እኛም በመጣንበት ሰዓት ሁለታችንም ውጭ ብንደክምም ወደ ቤቱ ስትመለስ ደግሞ የሴት ኃላፊነት አለብን። ሲቀጥል ደግሞ ሁልጊዜ ሴቶች እኛ ጠንካራዎች ነን። አማራጭ እና መድፈር ሁልጊዜ ለውጤት አመርቂ ውጤት የምናገኘው ሴቶች ለውሳኔ አይፈሩም፣ ደፋሮች ናቸው። እና በሴትነቴ እኔ በቃ አልችልም የምለው ነገር የለም። የምችለው ድረስ እሰራለሁኝ። በምሰራቸውም ስራዎቼ እግዚአብሔር ይመስገን እስካሁን ድረስ ጥሩ ውጤት ላይ ነኝ።
አሁን በዚህ ጊዜ ለሴቶች በኑሯቸውና በህይወታቸው ስኬታማ እንዲሆኑ ምን ትመክሪያቸዋለሽ?
አጠቃላይ ሴት ልጅ በቃ አቅም አለኝ ብላ መስራት መቻል አለባት። ቤት ብቻ በ management ኡ የእናትነት ብቻ ትክክል አይደለም። በእኔ ሴት ልጅ ለባሏም ቢሆን ጠንካራ ወንድ በስተጀርባ ጠንካራ ሴት አለች ይባላል። እና ሴቶች በቃ እችላለሁ ካለ ሰው ገንዘብ ይዞ አይደለም መነሳት ያለበት፣ ሀሳቡ ሙሉ ነው ብሎ ከተነሳ ከትንሽ ተነስቶ ትልቅ ቦታ ይደረሳል። እና መጠንከር እና ሰርተን ማሸነፍ እንችላለን የሚለው ነገር ሁልጊዜ ጥሩ ውጤት ላይ ያስደርሳል። እና ሴቶች በአጠቃላይ ራሳቸውን ችለው አቅም ኖሯቸው በኢኮኖሚ ራሳቸውን አዳብረው እንዲሰሩ እኔ ምኞቴ ነው።
እስቲ ደግሞ ወደ ኋላ መለስ ስንበልና ስለ ስምሽ ስያሜ እስኪ አጫውቺን።
እኔ በአጠቃላይ እንቁጣጣሽ የተባልኩት የዋዜማው ዕለት ነው የተወለድኩት እና ልደቴን በማስመልከት በተወለድኩበት ነው እንቁጣጣሽም የተባልኩኝ። ስሜ እንቁጣጣሽ የአመት የመጀመሪያ ነው። አደይ አበባ ሜዳው የሚለብስበት ነው። ክረምትን ጨርሰን ወደ በጋው ወደ ብርሃኑ የምንገባበት ነውና ከሁሉም በዓል እኔ እንቁጣጣሽን በጣም እወደዋለሁ።
የሆቴል የበዓል ስራና የቤተሰብ የበዓል ቆይታ እንዴት አስታረቅሻቸው?
በፊት በመጀመሪያው ቢዝነስ ውስጥ ወደ ሆቴሉ ስመጣ ወደ ካፌው ነው መጀመሪያ የጀመርኩት። በዓልን ሌሊት 6 ሰዓት በዓልን እንግዳዬን አክብረው ጨርሰው ሌሊት 4 ሰዓት 5 ሰዓት ስገባ ነው በዓል የሚመስል። ጠዋት ላይ ቁርስ ላይ እንገናኛለን። ከዛ በኋላ ግን ወደ ስራዬ ነው የምገባው። ቀኑ ሙሉ ስንሰራ እንውላለን። የሆቴል ስራ ደግሞ በጣም ሰፊ ስራ፣ አድካሚ ስራ ነው። እንግዳው መደሰት አለበት። ቤቱ በዓል በዓል የሚመስል ሆቴሉ አብረህ ስትሰራ ነውና እንግዳህን አስደስተህ ሰራተኛውን ይዘህ አክብረህ ስትመለስ ነው ድጋሚ ሁለተኛ በዓል የሚመስለው ወደ ቤትም ማለት ነው። እና ሁለቱም የጎን ታስሄደዋል። ቤተሰብም ጋር እንደገና ሰፊውን ጊዜ ግን ወደ ሆቴሉ ነው የግድ ስለሚፈልግ ነው።
መጪው አዲስ ዓመት ብዙ ነገር የሚሰራበት ነው። ቶሚ ኢንተርናሽናል ሆቴል እዚህ ቢሾፍቱ ከተማ ላይ ከተከፈተበት ጀምሮ ብዙ ነገሮችን እየሰጠ ይገኛል። በአዲሱ ዓመት 2014 ላይ ቶሚ ላይ ምን የተለየ አዲስ ነገር እንጠብቅ?
እንግዲህ አዲስ ነገር ማለት በሂደት ነው የምናየው ሁሉንም ነገር። ትልቅ አዳራሽ እየሰራው ነው፣ 500 ሰው የሚይዝ። እንደገና lounge አለ፣ lounge ም ተከፍቷል። ቀጣዩን ደግሞ ሁልጊዜ ሆቴል አዲስ ነገር ይፈልጋል። በአመት አንዴ ብቻ የምሰራው ሳይሆን ሁልጊዜ እንግዳ እንዳይሰለቸው አዳዲስ ነገር መፍጠር፣ ያ ነገር ስላለ አሁን አዳራሾቹ አልቀዋል። በአዲሱ አመት እሱን እንጀምራለን ማለት ነው።
በስተመጨረሻ እንኳን አደረሳችሁ ማለት ለምትፈልጊው ሰዎች ካሉ እድሉን ልስጥሽ።
እሺ፣ አመሰግናለሁ። በመጀመሪያ ለዛሬው ቀን ላደረሰን እግዚአብሔርን እጅግ አድርጌ አመሰግናለሁ። በተጨማሪ ለባለቤቴ ለአለማየሁ አምደ ማርያም፣ ለልጆቼ ኤርሚያስ አለማየሁ፣ ትብስት አለማየሁ፣ ቶሚ አለማየሁ እና አጠቃላይ ለቤተሰቦቼ ሁሉ እንኳን አደረሳችሁ፣ ለቶሚ staff በሙሉ እንዲሁም ለአጠቃላይ ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ። መልካም መጪ አመት አዲስ አመት ይሁንልን፣ የሰላም ጊዜ ይሁንልን እላለሁ።
በጎነት በራስ ከሚነገር ይልቅ በሌሎች ሲነገር እጅግ ያምራልና ስለ ወይዘሮ እንቁጣጣሽ በጎነት የስራ ባልደረቦቿ፣ ወዳጅ ዘመዶቿ እንዲሁም ደግሞ በቶሚ ኢንተርናሽናል ሆቴል በተለያየ የስራ መደብ ያሉ ሰዎች ረጅም ዓመት በሆቴል የሰሩ ስለ በጎነቷና ስለ መልካምነቷ ምን ይላሉ የሚለውን ደግሞ ቀጥለን እናደምጣለን።
ሰሙጬ ይባላለሁ። ከቶሚ ኢንተርናሽናል ስር የወንድና የሴቶች የውበት ሳሎን ባለሙያ ነኝ።
በዛ ነው ሰርቼ የምተዳደረው። በቃ ስለ እንቁጤ ግን ምንም መናገር ብዙ አልችልም። ምክንያቱም ስለ እሷ መናገር ምንም አልችልም፣ ምንም ቃላት ስለሌለኝ ነው። ምክንያቱም እኔና እሷ የተገናኘ ነው። በቃ መናገር ስለማልችል እንባ ነው የሚቀድመኝ። ምክንያቱም ለእኔ ልጅ ለእናት እንዴት ነው የሚሆነው? ከዛ በላይ ነው። እኔ ጓደኛዬም እናቴም ቤተሰቤም ነች። በጣም መልካም ነገር አላት። ለእሷ ማውራት የማልችለው ለዛ ነው። ብዙ መግለጽ አልችልም። ለምሳሌ እኔ ያመኛል። የታመምኩት ኪድኒ በሽተኛ ነኝ። ያው መድኃኒት ወስዳለሁ። ያ መድኃኒት እንኳን አለቀ አላለቀ ብላ የምታስመጣ እሷ ነች። የምኖረው በእሷ ቤት ተከራይቼ ነው። ኪራይ አልከፍልም፣ ነፃ ማለት ይቻላል። እኔ ነኝ የምለምናት። የቤት ኪራይ መክፈል አለብኝ፣ እንደ አካባቢ መሆን አለብኝ፣ እንደ አካባቢው አድርጊ ብዬ ምለምናት። ፎቅ ሰርተሽ መውጣት አለብሽ እዚህ ቤት እስከ መቼ ተከራይተሽ ትኖሪያለሽ የምትል ሰው ነች። ማንም ተከራይ በአመት በአመት ቤት ኪራይ ይጨምራል እንጂ አልቀበልም፣ ምን ሰራሽ ምን አገኘሽ ብሎ የሚጠይቅ ተከራይ አይቼ አላውቅም። እኔ ረጅም አመቴ ነው ከእሷ ጋር ጸጉር ቤት ፊት ለፊት ከፍቼ ከአስፓልት በፊት እንደ ራይ ነበር የምትናገረው። ፊት ለፊትሽ ላይ ፎቅ እሰራለሁ። እሷ በዶሮ በጣም እያረባች በየቤቱ እየተከራየች እየተከራየች እያረባች ብዙ የዶሮ እርባታ ነበራት፣ የየሰው ቤት እየተከራየች። ከዛ ተነስታ ከፊት ለፊትሽ ፎቅ እሰራለሁ፣ አንቺ ከኔ ስር ትሰሪያለሽ፣ ከኔ ቤት ትከራያለሽ ትለኝ ነበር። እንደዚህ እንደ ቀልድ የምታወራው ነገር ነበራት እና ያ ቀልድ ምን ሆነ? እውነት ሆነ። ይህን ፎቅ መስራት ስትጀምር አጠገቧ ነኝ፣ እኔም ከኔ customer ነቷን አልተለየችም። ግን ብዙ ሰዎች ሲጠጓት ሳይ ልትተወኝ ለሌላ ሰው ልትሰጥ ነው ያለችኝ ቃሏን ልትሰርዝ ነው። እንዴት ነው እንቁዬ ቤቱ ምን አሰብሽ? ላይ ቃሌ ቃል ነው። እዚህ ግቢ ውስጥ የምፈልገው ግን አዲስ ቤት ስለሆነ አዲስ እቃ፣ አዲስ ማቴሪያሎችን ከየትም ብለሽ አዲስ እቃ አምጪ። አበረታታችኝ። እቁብ ምንም ጠጥዬ አዳዲስ እቃ እንዳመጣ እንድሰራ ተደረግኩኝ። እግዚአብሔር ይመስገን በጣም እሰራለሁ። በስሬ ከሷ ስር ሆኜ በስሬ ቢያንስ ከ10 ሰው ሰራተኛ በላይ ዛሬ ደሞዝተኛ እየከፈልኩ ግብር እየከፈልኩ በሰላም የምንኖር በፍቅር የምንኖር ሰዎች።
በመጀመሪያ ስሜ በላይ ናደው እባላለሁ። በቶሚ ኢንተርናሽናል ሆቴል በንብረትና ጠቅላላ አገልግሎት engineering ጨምሬ supervisor ነኝ። እኔ በእርግጥ ብዙዎችን አጋጣሚ ባገኘው ጊዜ ሁሉ እንቁጤን የምገልጽበት አገላለጽ ለየት ባለ ነው። ለምን ለድሃዎች፣ ለሰዎች፣ ለተጎዳ፣ ለተቸገረ፣ ለተራበ፣ ለተጠማ፣ ልብስ ላጣ ልብስ አልብሳ፣ ቤት ለሌላቸው ቤት እስከ መስራት ከትንሽ እስከ ትልቅ ድረስ ትልቅ አስተዋጽኦ ያላት ሴት ነች። እንዲያውም የሴቶች እኔ ብዙውን ጊዜ በእንትን ደረጃ ራሱ ሲቀመጥ የሴቶች አምባሳደር ነች። እኔ እንደኔ አገላለጽ አምባሳደር ነች በእውነት። ግን እንደ ከተማችን እንደ ሀገር አልታየችም ነው የምለው ብዙውን ጊዜ። ለምን አንዳንድ ነገሮችን ሳስበው የቲፎዞ ነገር የሆነ እንትን አላለችም እንጂ ከማንም በላይ እንቁጤ እኔ ልገልጸው ከምችለው በላይ ነው እንቁጤን እንትን እምለው። ስለዚህ በእውነት ልገልጽ የምችልም አንደበቴ ራሱ እንትን የለኝም። በጣም መልካም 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 ከመልካሞች መልካም የመልካሞች ሁሉ መልካም ሴት ነች ለኔ። እንደ ሴትም ብቻ ሳትሆን ወንድም ነች። ከምታደርገው በጎ አድራጎት አኳያ እኔ እንኳን እንደ ከተማም ብቻ ሳይሆን እንደ ሀገርም የሚቀመጡ ባለስልጣኖቻችን ሊያሳውቋትና ሊገለጽላትም ሊታይላት የሚገባውን ነገር ሁሉ አልተደረገም እንደኔ። ስለዚህ አሁንም ወደ ኋላም ቢሆን ዞር ብለን ድኩማን ድሃዎችን ማየት ይቻላል። አረጋውያንን ቢባል አመት በጣ እንቁጣጣሽን የእሷን በዓል ብቻ አናከብርም። ድሃዎችን አልብሳ ስንቱን ነገር የምታደርግ ሴት ነች። በእውነት እኔ መግለጽ ከምችለው እኔ 10 ዓመት አገልግሎት አለኝ ከዚህ ቤት ውስጥ። ለእኔ ታናሼ ትሆናለች። ታናሽም እንደ ታላቅም እንደ ምንም ግን ከማንም በላይ አክብሮትም አለን። ፍቅሯም የተለየ ነው። ለሰው ያላት ካላት አጉርሳ የምታጎርስ ነች። ሌሎችም የእሷን አርአያ ቢይዙ ስንት ገንዘብ ያላቸው ሰዎች አሉ ባለሀብት፣ ግን የእሷን አርአያ ቢከተሉ ጥሩ ነው።
ስሜ እናኑ ዘመዴ ይባላል። የእንቁጣጣሽ ጎረቤት ነኝ። እንግዲህ ከ30 ዓመት በላይ አብረን ኖረናል። ያው እንደ ታላቅነት፣ እንደ ጎረቤት፣ እንደ ሁሉም በጣም ተግባብተን ነው የምንኖረው። ቤተሰብ ነን። ቆማም ድራኛለች። ለዚህ በቅት ድራኝ እኔ ሶስት ልጆች እናት ሆኛለሁ። ከጉርብትና ቤተሰብ ነን እና እንቁጣጣሽ ማለት ከስም በላይ ነው። ከስሟ በላይ አሁን እንቁጣጣሽ አዲስ ዓመት ነው፣ ሁሉ ነገር ደስታ ነው አይደል? ከሱ በላይ ናት እንቁጤ ማለት። እንቁጤ ማለት ቀኟ ሲሰጥ ግራዋ ያይ፣ ለሰው በጣም ሩህሩህ ናት፣ አዛኝ ናት። ማለት አንተ የልብህን የምታውቅ ናት። አንተ እንዲህ ሆነ እንዲህ እንዲሆናል የምትል ናት ውስጥ ማለት ነው። እና የሰው ችግር በጣም ስለ ሰው የምትኖር ሴት ናትና መገለጫዋ በጣም ትንሽ ነው፣ ሲያንሳት ነው። ደስ የሚል ነገር በመከራ በደስታ በሰው ጋር ባለት ነገር በቃ ቤቷ ቁጭ ብላ ያው የነከሌ ቤት የምትል ናት እና በጣም ለሰው የምትጨነቅ በጣም ሩሩ ሴት ናት። ደግሞ ልፋቷ ከምንም በላይ ሰርታ እዚህ ከትንሿ ቶሚ እዚህ ጋር መድረሷ አብረን ስለነበር አውቀዋለሁ። በቃ ማለት ራዕይዋ ሰፊ ነው። በቃ ሰራለሁ፣ ይሄን ነገር አደርገዋለሁ ነው የምትለው። ያሰበችውን ነገር ከማሳካት ወደኋላ አትልም። ለሰውም ከማድረግ ለራሷም በአላማዋ ደግሞ በቃ ይሄን ነገር ሰራለሁ። ከትንሿ ዶሮ ቤት ጀምሮ ስትሰራ አውቃለሁ። ከዶሮ ቤት ተነስታ ትንሿን ቶሚ ስትከፍት፣ ይሄኛውንም ስትከፍት በቃ ድፍረቷና አላማዋ በቃ ወደፊት በቃ አድጋለሁ ሰራለሁ የሚል አላማ ስላላት እዚህ ጋር መድረሷ ሲያንሳት ነው እንቁጤ ማለት ነው። ከዚህም በላይ ደግሞ የማይነገርላት የማይታወቅ ማለት በውስጥ የምታደርገው ነገር ምልህ በቃ አሁን እዚህ ቤት ሰው ደሞዝ ፈርሞ ሊበላ ይችላል። በመቶ ቤት የሚቆጠሩ ሰራተኛ ያላት ግን በማይፈረሙትና የማይቆጠሩት ደግሞ የምትረዳቸው ከዛ በላይ ማካቸው አሉ። በጣም ከዛ በላይ ማለት መናገር አትፈልግም፣ እንዲወራላት አትፈልግም። ግን በቃ ማድረጓ ማስጠቷ ከማንም በላይ ጎረቤት መከራ ቢደርስ እንቁጤ ካለች ነው የሚባለው። ገብቷል። ደስታም ቢኖር
15 አመት ስንት እዚህ ከተከራየው 2000 ላይ ማለት ነው። እንግዲህ ዛሬ 14 አመት ሊሞላ ነው ማለት ነው። ምንም አይነት scratch የለብንም። ምንም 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 ምንም። ስለዚህ መናገር የሚያቅተኝ ብዙ ይሄ በእኔ በኩል ነው። በአካባቢው በሰፈሩ በምንም መናገር አልችልም። የታመመ ስጠይቅ፣ በሽተኛ ስጠይቅ፣ አሁን ቅርብ ጊዜ ከከንቲባዋ ጋር ራሱ ቤት የምታድሰው ቦታ ወስዳኝ የታመመ የተሰባበረ ሰው አለ። እሱን ገብታ treat ስታደርግ እኔ ታመምኩ። ጥቁር አንበሳ ሄዶ እንዲታከም እባካችሁ ምናምን አለች። ልጁ ቆሳስሎ የተኛው በጣም ይሸታል፣ በጣም መቅረብ አትችልም። እኔ ስገባ አመመኝ። እሷ ግን እዛ ውስጥ ገብታ ቀረች። እስከዚህ ድረስ ነው መልካምነት። ብር ስላለው ስለሌለው አይደለም ሰው ገብተዋል። እሷ ያንን ነገር ገብታ ያስታመመች ነው፣ እኔ ግን አልቻልኩም። እና የእንቁዬ ነገር ተወርቶ በጓደኛ፣ በማህበረ፣ በትዳሯ፣ በልጆቿ፣ በብዙ ነገር ስኬታማ የሆነች ሴት ገብተዋል። ሰው ወልዶ ልጆች ምን ዱርዬ ሊሆኑብኝ ነው ምናምን ይባላል። ልጆቿ ራሳቸው ስኬታማ የሆኑ ናቸው። ስራ ላይ ትምህርት ተወለዱ፣ አደጉ፣ ትምህርት ጨረሱ፣ ተመረቁ፣ ስኬታማ ላይ ስራ ላይ ናቸው ሁሉም ከትንሹ እስከ ትልቁ። ስለዚህ አጠገቧ ያሉት ሰዎች የሚሰሩ የሚሉ ነው የምታበረታታ ነች። መልካም ሴት ነች። ደብረ ዘይት ውስጥ እንደሷ የተወሰነ ሰው ቢኖር እኛ ገና አይደለም ደብረ ዘይት ኢትዮጵያ ውስጥ እንዲህ ፍቅር፣ ሰላም፣ ደስታ ቢኖረን ብንተሳሰብ የት እንደርስ ነበረ። እንደሷ የተወሰኑ ሰዎች ብናገኝ እኛ የት ደረጃ እንደርሳለን። እና መልካምነቷ ምንም ደግሞ በራሷ ነው። ብዙ ሰው ይሄ እኮ ልክ አይደለሽም፣ ይሄ እኮ ርካሽ ነው፣ ይሄ እኮ ውድ ነው ሲሏት የምትሰማም ሰው አይደለችም። በራሷ አስተሳሰብ የምትሄድ ሴት ነች። በራሷ አላማ የምትሄድ ሴት ነች። እና እንባም የሚቀድመኝ መልካምነቷን ነው። እኔም በጣም የምመኝላት ጤናና እድሜ ነው ከምንም በላይ። በዛ ላይ ደግሞ በሀገራችን ላይ ሰላም ከመጣልንና የዘር ልዩነት ከሌለብን በአንድ ተፈቃቅረን ከኖርን እሷ ሰርታ ለብዙ ድሃዎች ማሳለፍ የምትችል ሴት ነች። ዋናው ለሀገራችን ምንድነው ግን ሰርተንም ለመረዳዳትም የምንበቃው ሀገራችን ሰላም ሲሆን፣ ዋናው ሀገራችን ሰላም ያድርግልን። የእሷን ደግሞ ሙሉ ጤና ከነ ልጆቿ ከነ ባለቤቷ ሰላምና ጤና ይስጣት።
ግንባር ለሀገራችን በመፋለም ላይ ለሚገኘው ሰራዊታችን እንኳን ለዘመን መለወጫ እንኳን አደረሳችሁ። የእናንተ ትግል ትግላችን ነው። ነገም ከጎናችሁ ልንሰለፍ በቶሚ ኢንተርናሽናል ሰራተኞች ስምና በቶሚ ኢንተርናሽናል ባለቤት ስም እንኳን አደረሳችሁ።
ሁሉ ነገር ቢኖር በቃ እንቁጤ ቀዳዳ ሸፍና ነው እና በጣም ጥሩ ጎረቤታችን ናት፣ ጥሩ እህታችን፣ ጥሩ ሴታችን። ይሄ በጥሩ የሚገለጽላት አይደለም፣ ከቃል በላይ ነው የእንቁጤ። ያው አንደኛ ልደቷ ነው ዋዜማው፣ እንቁጣጣሽ የተወለደችበት ነው እና እሷ በልደቷ ዋዜማ 50ም 60ም የተቻለውን ያህል የኔ ቢጤዎች ድሆች ይሰበሰባሉ።
ራት ይበላል። የዘዋ ዜማ ልብስ ታለብሳቸዋለች። አንድ አመት ብርድ ልብስ ከሆነ አንድ አመት ጋቢ፣ አንድ አመት ሙሉ ልብስ በቃ ብፌ ተዘጋጅቶ የእሷ ልደት በቃ በእነሱ እነሱን አብልታ አጥግባ እዚህ ጋር አልብሳ እና ነው ዋዜማውን ሁሌ የምታሳልፈው። እና የእንቁጣጣሽ በዓል በቃ የእሷም ነው፣ የተወለደችበትም ቀን ስለሆነ እንደገና በእነሱ ነው በቃ ደስታዋን ሰብስባ እዚህ ሁሉንም ከሚካኤል የምናመጣቸው አሉ፣ ከሩፋኤል በቃ እዚህ ተሰብስበው ደስታቸውን እዚህ ችቦ በርቶ ከእነሱ ጋር ተደስታ አሳልፋ ነው እንቁጣጣሽ። እንቁጤ ምኞቴ በቃ እድሜ ጤና፣ ከምንም በላይ እድሜና ጤና። ልጆቿን እግዚአብሔር ባርኮላታል። አሁንም ባርኳት ከዚህ በላይ እድሜና ጤና ሰጥቷት፣ እድሜና ጤና ከሰጣት ገና የምትሰራ ሴት ናት። ገብቷል። ከዚህ በላይ የምታስብ ሴት ናት እና ብዙ ራዕይ አላት። ራዕይዋ ተሳክቶ ሰርታ እድሜ ጤና ሰጥቷት ከዚህ በላይ ማየት ነው የምናፍቀው እንቁጤ ማለት እና የእሷ መኖር የብዙ ሰው መኖር ስለሆነ ያኑራት እግዚአብሔር እድሜና ጤና ሰጥቷት ምኞቷን ሁሉ እግዚአብሔር ያሳካላት። ለ2014 በሰላም አደረሰን። ወደፊትም የሰላም የብልጽግና የደስታ ዘመን እንዲሆንልን እመኛለሁ።
የማፈትል አምሯል ቀሚሱ የአባሚያበሻ ልብሱ ታየ ታየ ያውዳመት።
እሺ፣ በመጀመሪያ በቢቱ መልቲ ሚዲያ እና በአዋሽ 90.7 ኤፍኤም ስም በዚህ የከተማችን በጎ ሴት በሚለው ፕሮግራም ላይ ስለ ቶሚ ኢንተርናሽናል ሆቴል ባለቤት ወይዘሮ እንቁጣጣሽ በላቸው በጎነት ቃለ መጠይቅ ፈቃደኛ ስለሆን በሚዲያው ስም እናመሰግናለን።
Thank you፣ አመሰግናለሁ እድሉ ስለተሰጠኝ። ልጅ አለም ዘገየ እባላለሁ። ወይዘሮ እንቁጣጣሽ በላቸው ያው የቶሚ ኢንተርናሽናል ሆቴል ባለቤትም ስራ አስኪያጅም ነች። ከእሷ ጋር ባለኝ ቆይታ almost አሁን 5 ዓመት ሆኖኛል። የምሰራበት position ደግሞ ያው supervision ላይ የምሰራው። ወይዘሮ እንቁጣጣሽን ካገኘው ጀምሮ በተለያየ ነገር ራሷን ብዙ አድርጋ ነው የተገኘችው። እሱም ማለቴ ያው በማህበራዊም በኢኮኖሚም በማንኛውም ነገር ውጪ ነው እሷ። ብዙ ነገሮቿ ጥሩዎቿ ይበዛሉ። ለምሳሌ በኮሮና ሙሉ ግቢዋን እንደሰጠችና ሌላው በማህበራዊ ዘርፍ ተጓዳኝ በሽታ ያለባቸው ሰዎች የወር ደመወዝ እየከፈለች እንደምታስተምራቸውና ያን ነገር፣ ከዛ በተረፈ እናትና አባት የሌላቸው ሰዎች አንድ 10 ሰዎች አሉ። እነሱን ዩኒቨርሲቲ ውስጥ እየከፈለች እንደምታስተምር ያን ነገር አውቃለሁ። አረጋውያንም በየአመቱ ብርድ ልብስ፣ ፍራሽ፣ አንሶላ አሉ በየአመቱ የሚወስዱ ማለት ነው። ያን ነገር ታደርጋለች። ከዛ በተረፈ ከ staff ኦቿ ጋር ያለው ግንኙነት የእናትነት ነው፣ ያለቃነት አይደለም። ራሱ ስራው የራሱ የሰውየው ስራ ያባረረዋል እንጂ እዚህ ቶሚ ውስጥ የተባረረ ሰው የለም። እሷ የምታባረራቸው ሰዎች የሉም። ስሩ፣ የስራ እድልን ፈጥራለች። የስራ እድልን ፈጥራ እኛን ባለሙያዎቹን ስሩ ብላ ሰጥታናለች። ከዛ በተረፈ ግን እሷ ገብታ እንደዚህ መጥፎ የምታደርገው ነገሮች ምናምን እሱን ነገር አይቼ አላውቅም። ያ ነገር መልካምነቷን ይገልጻል። ከዛ በተረፈ እኔ ቃላት ያንሰኛል ስለሷ መናገር።
ወይዘሮ እንቁጣጣሽ ያው እንግዲህ አዲስ ዓመት ነውና ምን ለወደፊት ምን ትመኝላታለህ ወይም ሰዎች ከሷ ምን ሊማሩ ይገባል ትላለህ?
እሷ የምታደርጋቸው ነገሮች በትንሽ ነገር የምናያቸው ነገሮች አይደሉም። ሌላ ብዙ ሆቴሎች አሉ። አሁን ደብረ ዘይት ዙሪያ ብዙ ሆቴሎች፣ ሪዞርቶች አሉ። እነዚህም ይሄን አርአያ ተከትለው ቢያንስ ቢያንስ በየሆቴሉ 10 10 ሰው እንኳን እናትና አባት አልባ ወይም ደግሞ ተጓዳኝ በሽታ ያለባቸው ሰዎች እንደዚህ ተቀብለው 10ም 15ም በአረጋውያንም ስራ ቢካሄድ ብዙ እንትን የሚረዱ ሰዎች አሉ። አሁን በአሁን ሰዓት እንደ ሀገርም ሆኖ ማለት ነው። ያን ነገር ቢካፈሏትና የእሷን አርአያ ቢወስዱ በጣም አሪፍ ነው። ከዛ በተረፈ እሷ በባህሪዋ ከፈተች እንጂ ያው እሷ የመኖሪያ ነገር አታጣም። ቤተሰቦቿም ያ ነገር ግን ሲሆን እኛን ስሩበት ወይም ደግሞ እናንተ ራሳችሁ ተዳደሩበት ብላ እስከሰጠችን ድረስ እኔ መልካምነቷን ብቻ ነው የማውቀው። እና ያን አዲስ ዓመት እንግዲህ ያው ረጅም እድሜ ከሙሉ ጤና ጋር ነው የምመኝላት።
በቢቱ መልቲ ሚዲያ እና በአዋሽ 90.7 ኤፍኤም ስም እናመሰግናለን። ስለዚህ ስምህንና የተደረገልህን ነገር ብትገልጽልን።
ያሬድ ሰይፉ እባላለሁ። ነዋሪነቴ ደብረ ዘይት ከተማ ሲሆን ያው ደብረ ዘይት ውስጥ አሉ ከሚባሉ በጎ አድራጊ ሰዎች ውስጥ ወይዘሮ እንቁጣጣሽ በላቸው ሲሆኑ ይሄውም በትምህርትም ደረጃ ወይዘሮ እንቁጣጣሽ ግማሽ percent የትምህርት እድል አግኝቼ በ business management በዲግሪ እንድመረቅ ተደርጎልኛል። በተጨማሪም በምግብም በገንዘብም በተለያዩ ትብብሮች እርዳታና ድጋፍ ተደርጎልኛል።
በተጨማሪም አመት በዓል በመጣ ቁጥር የዶሮ የእንቁላል ድጋፍ እና ትብብር እርዳታ ተደርጎልኛል። እንደገናም ትምህርቱን በጨረስኩ ጊዜ ከቤተሰቦች ጋር ልዩ እንግዳ ክፍል በመቀበል የምሳ ግብዣ እና በጣም እጅግ መልካም ሰው ከሆኑት ሰዎች ውስጥ ያው ደብረ ዘይት ከተማ ወይዘሮ እንቁጣጣሽ በላቸው የሚጠቀሱ ናቸው።
እሺ፣ አሁን እዚህ ያገኘን ቶሚ ኢንተርናሽናል ሆቴል ውስጥ ነው እና ከዚህ በተጨማሪ በዚህ ሰዓት ምን እየሰራህ ነው? ምን አይነት ሁኔታ ላይ ነው ያለው? ከእንቁጤ ጋስ ያለው ነገር እንዴት ነው?
ያው መልካምና ቀና ሰው ነች። ያው በተለያየ ጊዜም በገንዘብም በምግብም በምሳም ያው አሁን በምሳ ሰዓት ላይ ምግብ ተጠቅሜ በመውጣት ላይ ነኝ እና በጣም የማመሰግናት ሰው ናት። እንደ አንድ ሰው እንደ ባለ ሆቴል ከሷ ያው ትምህርት ተምረው ያው መልካም ነገር መስራት ያው መልካም ነገር ነው።
ከዚህ ጋር በተያያዘ አዲስ ዓመት ነውና እንኳን አደረሳችሁ የምትላቸው የምታስተላልፈው መልእክት ካለ እድሉን እንስጥ።
ለመላው የደብረ ዘይት ሕዝብና ለወይዘሮ እንቁጣጣሽ ከነመላው ቤተሰቧ ያው መልካም እንደ ስሟ እንቁጣጣሽ ያው በስሟ የሚከበር መሆኑን ሰምቻለሁ። በወቅቱም ተገኝቼ በዓሏ ተካፋይ እንደመሆን ያው ቃል ገባለሁ።
እሺ፣ ለቃለ መጠይቁ ፈቃደኛ ስለሆንክ እኛም በአዋሽ 90.7 እና በቢቱ መልቲ ሚዲያ ስም እናመሰግናለን። እሺ፣ እንግዲህ ተመልሰን መጥተናል አድማጮቻችን። የከተማችን ቢሾፍቱ በጎ ሴት በሚለው የቶሚ ኢንተርናሽናል ሆቴል ባለቤት ወይዘሮ እንቁጣጣሽ በላቸውን ከዛ ጋር ቆይታ አድርገናል። ያማረ ጊዜ እንደነበር አድማጮቻችን ገልጻችሁልናል። እያዳመጣችሁልን ያላችሁ አድማጮች ከዛው ከደብረ ዘይት ቢሾፍቱ የሺመቤት እናመሰግናለን። በ text ም ያደረሳችሁን አድማጮቻችን አላችሁ፣ እጅግ አድርገን እናመሰግናለን። ድምፃዊ ይህይስ ጋሻውም ለነበረው ቆይታ በጣም እናመሰግናለን። ይሳኮር የኪነ ጥበብ ቡድን ወጣቶቹ ታዳጊዎች ናቸውና እደጉ ተመንደጉ እንላለን። 2014 ላይ ይሳኮር ያማረ እንዲሆን ቢቱ መልቲ ሚዲያ አዋሽ 90.7 ይመኛል። ዩባል ስቱዲዮ ኤርሞና ጸጋ ከጀርባችን የምር ነበረ። ኤርሞ ገና ብዙ ነገር እንጠብቃለን። ዩባል ስቱዲዮ ጋዜጠኛ እሰይ ብርሃኑ አብራንም ነበረች ከጀርባችን። እሰይ እሰይ ብለናል፣ እናመሰግናለን። እስቲ ደግሞ ቀጥለን ኮሜዲያን ይልማ አበበ አንድ ነገር ሊለን ተዘጋጅቷል። አየር ላይ ነው። ፕሮግራሙን በመምራት እኔ ቢኒያም ታደሰ፣ አብዮት ባዴ፣ የማስታወቂያ ባለሙያ ታሪኩ በለው እና ኮሜዲያን ይልማ አበበ እንገኛለን። የራዲዮ መስመራችሁ አዋሽ 90.7 ኤፍኤም ነው። ቢቱ መልቲ ሚዲያ እና አድቨርታይዚንግ የአመት በዓል ልዩ ዝግጅት ከሀይቆች ከተማ ቢሾፍቱ የተዘጋጀው ዝግጅት ይቀጥላል። ኮሜዲያን ይልማ።
እሺ፣ በድጋሚ አመሰግናለሁ። መላው ኢትዮጵያውያን አድማጮች በድጋሚ እንኳን ለ2014 አዲስ ዓመት እንኳን አደረሳችሁ አደረሰን። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያደርግልን ብለናል። ጎንበስ ብለናል ከስቱዲዮ ከዚህ። እሺ፣ እንደተባለው እንግዲህ እኔ ቀልዶችን ስሰራ በቀልዶች ውስጥ ቁም ነገር፣ በቁም ነገሮች ውስጥ ቀልድ ያስፈልጋል ብዬ ነው ማስበውና አብዛኞቹ እንደዛ ነው የምሰራቸው። ባልና ሚስት ናቸው። ዘወትር ጭቅጭቅ አለ። እሱ ያመሻል፣ ይጠጣል። ሚስት በሌላም ነገር ትጠረጠሯለች እና ሁሌ እንዲህ ብጥብጥ ያረጋታል። አንድ ቀን በር ትዘጋለች፣ አይገባም ብላ። ምሽት 6 ሰዓት ተኩል ነው 7 አካባቢ ነው መጣ። አትገባም አትገባም አለችው። አረ ክፈችልኝ፣ አትገባም፣ ምን ይሻላል አለ። ስለዚህችን ሴትዮ ቀልቧን ለማለስለስ መጀመሪያ ግን ከመምጣቱ በፊት ለእጅ መንሻ ብሎ ለመግቢያ የ10 ብር ድንች ገዝቷል። ግን እሷ ፊት ምንድነው ማለት ያለበት? ስጋ ገዝቻለሁና አስገቢ ነው የሚለው። ምክንያቱም ስጋ ውድ ስለሆነ ለስጋ ቅድሚያ ይሰጣል የሚል ነገር ውስጡ ስለገባ ድንቹን ይዟል። ክፈችልና እምቢ አለችው። እሺ በቃ ትንሽ ዜማ ነገር ጣል ላርግላት፣ ምናልባት ትንሽ ልቧ መቼም ሙዚቃ ለሁሉንም ስለሚረታልና ዝም ብሎ በዜማ ቀጠለላት እንድታስገባው። ስሟ ዘነበች ነው። ዘነበች ባክሽ በሩን ዘነበች ክፈችልኝ፣ ዘነበች ካንቺ ሌላ ዘነበች ሰውም የለኝ፣ ዘነበች ስጋ ይዣለሁ፣ ዘነበች ምርጥ ጮማ፣ ዘነበች በሩን ክፈች፣ ዘነበች ልስጥሽማ። ዘነበች እሷ የመልስ ምቷን በለጠ አንተው ብላው፣ በለጠ እሱን ስጋ፣ በለጠ ሰላጣ ነው፣ በለጠ የኔ ሰንጋ በለጠ ካረቄና በለጠ ከቢራህ በለጠ እንዴት ብሎ በለጠ ተረፈህ በለጠ አለችው። ዘነበች አትሳሳች፣ ዘነበች መልካም ሴት ነሽ፣ ምንም ክፋት የሌለሽ፣ ብቻ በሩን ክፈቺ ይሄን ጮማ እስኪንቺ ብታዩ የሚያምር ነው፣ ምንም ልፋጭ የሌለው ብዛቱ የሚደንቅሽ ነው፣ 7.5 ኪሎ ነው። ካሰኘሽ ክትፎ ከትፈሽ ሲያሳሽ ደረቅ ጥብስ አርገሽ አሮስቶ ሚስቶ ሰርተሽ የቀረውን ዘልዝለሽ በጭስ ባየር አድርቀሽ ለቋንጣ ፍርፍር መርጠሽ በቀይ ባልጫም ሰርተሽ ፍሪጅ ውስጥ እየደበክ እስክትወፍሪ በልተሽ እኔንም ታኮሪያለሽ። ዘኑ እንኳን ደስ ያለሽ። ቀበል አርጋ ካፉ ላይ በለጠ አውቅሃለሁ፣ በለጠ ስጋ ሊያስክም ከእጅህ ምንም የለህም፣ እንኳንስ ለእኔ ጮማ ልታስቆርጠኝማ ከካቲካላህ ማማ እንዴት ወርደህ አንተማ ከውሽሞች ተርፎ እንዴት ለእኔ በር አልፎ አንተ ማትረባ ቀፎ አፍህ ሁሌም ለፍልፎ ውሸት ውሸቱን ቀጥፎ እንኳንስ ለእኔ ጮማ በእጆች ልትይዝማ ምናልባት ድንች ገዝተህ ለአንገት መግቢያ ነው ብለህ በስጋ ጮማ አሳበህ እንደ ማምንህ ገምተህ በጥቁር ፌስታል አርገህ ይዘህልኝ መጥተሃል። በለጠ ልብ ያውቆታል። ለማንኛውም ግባ፣ ሰይጣን አብሮሃ ይግባ። እስቲ የታለ ጮማ ለከትፎ ያልከውማ አለችው። እንደ ገባ አንዴ ወንድ ነው ገብቷልና ዘነበች በጣም ጠገብሽ ዘነበች፣ እውነቴን ነው ይሄ ትልቅ ጥፋት ነው፣ ተንኮል ምቀኝነት ነው፣ ምን ያመጣል ብለሽ ነው እኔ ላይ በር ዘጋሽ፣ ባልመሆኔን እረሳሽ፣ መቆጣጠር አማረሽ፣ ንጉሥ መሆን አሰኘሽ፣ አልጋ ዙፋኔን ነጠቅሽ። ባሰኘኝ ሰዓት ብደርስ ሌሊት ሙሉ ብደንስ እኔ የዚህ ቤት ጌታ ማንከልክሎኝ በቀንስ ማንከልክሎኝ በማታ ደሞ ለዚህ ጸባይሽ ማን ስጋ ሊገዛልሽ ማን ጮማ ሊያስቆርጠሽ እንቺ ድንች 10 ብር አለው ትልቅ ቁም ነገር ከፈለግ ችፕስ አድርገሽ በዘይት በጨው ጠብሰሽ ከፈለግ ቅቅል አርገሽ ኦፔራ ሳንዱች ሰርተሽ ይኸው ብያለሁ ላንቺ ጥሩ አስባለሁ ቀጣይም ጨምራለሁ ሲላት እሷ እዛው ተቀብላ ገብቷል። አንዴ በለጠ አንተ ባልነ በለጠ ወይስ ሌባ አጭበርብረ ስትገባ አንተ የውሸት ካባ እውነት ካፍህ አይገባ ድሮም ሆዴ ያውቀሃል ጭንቅላት ይረዳሃል ለእኔ ስጋና ጮማ እንዴት ልትገዛ አንተማ ጠርሙስና ውሽማ ሞልቶ በዚህ ከተማ ለነሱ ቁርጥ ጋብዝ ለእኔ ድንቼን ያዝ አንተ እግረ ሸፋፋ ምነው ወንድ ባልጠፋ አንተን እግዜር ሰጠኝ እባክህ አርቀልኝ አምላኬ ተው ገላግለኝ አንገብግቦ እኮ ፈጀኝ ጌታዬ ከዚህ ሰው ኑሮዬን ካራከው ለክብር ሁለት ጥላ ባለወርቁን ዣንጥላ ጧፍና ዕጣን ሻማ አስገባለሁ ላንተማ ስለቴ የእውነት ነው ይሄን ሰው ካራከው አስገባለሁ ላንተው። በለጠና ዘነበች ቀጣይ ክፍል ይቀጥላል። በድጋሚ መልካም ሰንበት፣ መልካም የበዓል አውደ ዓመት። እናመሰግናለን።
ኮሜዲያን ይልማ ትንሽ አዝናንቶናል። ዘነበችና በለጠ ደስ ይላል ስማቸውና ህይወታቸው በጣም አዝናናል። ይልምሽ እጅግ በጣም ድንቅ ነው።
በነገራችን ላይ የድሮ ደራሲያን ጽሁፎቻቸውን ይጽፉና ምናልባት ከዚህ ስም ጋር የሚመሳሰል ሰው ካለ ምንም እንትን አይደለም፣ እኛ ተጠያቂ አይደለንም፣ የፈጠራ ነው ይላሉና አጋጣሚ እውነት ዘነበችና በለጠ ካሉ እንግዲህ
ይቅርታ ብለናል።
ቀደም ባለው እንግዲህ የቢኒያምና የወይዘሮ እንቁጣጣሽ በላቸው ቃለ መጠይቅ በጣም ጥሩ ነበረ። በጣም ሞዴል ልትሆን የምትችል ሰው ናት። በጣም መልካም ሰው ናት። ብዙ ጊዜ በቤቷ ውስጥ የተለያዩ ፕሮግራሞች ሲካሄዱ እናስተውላለን። በተለይ የመጽሐፍ ምረቃ ፕሮግራሞች ክፍያ እንኳን አትጠይቅም ለአዳራሾቿ እና በጣም ብዙም ደግሞ እንደዚህ የተለያዩ ሰዎችን እየሄደች በመርዳት ቤት በማደስ በመስራት ብዙ ነገሮችን የምታደርግ ሰው ናትና እንደ ሹክሹክታ ምን ሰምቻለሁ፣ እንግዲህ እርግጠኛ አይደለም፣ ይሳኮር የኪነ ጥበብ ቡድን ወራዊ ፕሮግራሙን በቶሚ የማድረግና በየወሩ የስነ ጽሁፍና የኪነ ጥበብ ፕሮግራም እናሰራለን የሚል ነገር አለ። ከዚህ በፊትም ደግሞ ቢፍቱ የኪነ ጥበብ መረጃና ንባብ ማህበር እንደዚሁ እንደዚህ አይነት ስራዎችን ይሰራ ነበረ። አሁን ደግሞ ይሄ ቢፍቱ ምንድነው እስከ ሴቶች ህጻናትና ወጣቶች ቢሮ ፍቃድ ተቀብሎ ነው እንደዚህ የ volunteer ወይም የበጎ ፈቃደኝነት ስራ በኪነ ጥበብ ዙሪያ እና ሰዎችንም በመደገፍ ከዚህ በፊትም አንዳንድ ነገሮችን እንትን ብለን የመስራት ስራ ላይ ነበርና ይሄን ይመስላል። እስቲ ለማንኛውም አድማጮቻችን ሀሳብ አስተያየታችሁን እንድትለግሱን በ0115 54 33 16 ወይም በ0115 54 33 19 ላይ የሀሳባችሁን አስተያየታችሁን ላኩልን። እስቲ ማስታወቂያ አድምጠን እንመለስ።
ቶሚ ኢንተርናሽናል ሆቴል በዓሉ የሰላም የጤና ይሁንላችሁ እያለ ምኞቱን ይገልጻል። የልጆች መጫወቻ ያለው፣ ብዙ አዳራሾች ያሉት፣ ያማረ lounge፣ ሊፍት የተገጠመለት የ44 ንጹሕ መኝታ መገኛ፣ ጣፋጭ ምግቦች መለያችን ከሆነው የዶሮ አሮስቶ ጋር፣ በባህል ቤታችን ጣት የሚያስቆረጥም ክትፎ ከንጹሕ ጠጅ ጋር፣ ፈጣን መስተንግዶ ከበቂ የመኪና ማቆሚያ ጋር፣ ልደት ለማክበር፣ ለሰርግ፣ ለስብሰባ፣ ለተለያዩ event ኦች ቶሚ ኢንተርናሽናል ሆቴል ከፈጣን ዋይፋይ ጋር። ለቢሾፍቱ የቱሪዝም ኢንዱስትሪ እድገት ባለውለታ ሆቴል ቶሚ ኢንተርናሽናል ሆቴል። ቶሚ ለመዝናኛ ተስማሚ። አድራሻ ቢሾፍቱ ሬፍት ቫሊ ዩኒቨርሲቲ ፊት ለፊት ይገኛል። መልካም በዓል። ቶሚ ኢንተርናሽናል ሆቴል።
ያኔ ወደ ስልክ መምቻው ተጉዘው አግዳሚ ወንበር ላይ የስልክ ወረፋ ይዘው
1 ቁጥር ክፍት ነው መስመሩ፣ ያናግሩ።
የስልክ አገልግሎታችን እንዲህ ነበር ጅምሩ። ቀስ እያለ ተሻሻለ፣ መኖሪያ ቤት ጎራ አለ። ቀጠለና በሕዝብ ስልክ በሳንቲም መደወል ተቻለ። ኋላማ ቀለለ፣ ገመድ አልባ ሆኖ ሰው እጅ ላይ ዋለ። አድማሱን እያሰፋ በ4G ጥራት መላ ኢትዮጵያን እያስተሳሰረ አሁን ደግሞ ለአዲስ ዓመት ቴሌብርን አበሰረ። እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። የ127 ዓመት ባለዝና አንጋፋው ኢትዮ ቴሌኮም በአዲስ የለውጥ ጎዳና። ኢትዮ ቴሌኮም የሀገር ኩራት፣ ከምንጊዜም በላቀ ብቃት አዲሱን ዘመን በጥራት። መልካም አዲስ ዓመት። ኢትዮ ቴሌኮም።
Wow፣ እጅግ በጣም ደስ ይላል። ስቱዲዮ ላይ ያለን ቆይታ በጣም የሚያምር ነው። ጓደኞቼ ቢኒያም ታሪኩ፣ ኮሜዲያን ይልማ፣ እኔም አብዮት ባዴ ከአዋሽ ኤፍኤም 90.7 የቀጥታ የአየር ፕሮግራም የበዓል ዋዜማ ሞቅ ደመቅ እያደረግነው እንገኛለን። ቴክኒሻኖቻችንን ሙዬና ረምዚን ከልብ እናመሰግናለን። አሁንም ፕሮግራማችን እንደቀጠለ ነው። አዋሽ ኤፍኤም 90.7 ከሀገር ለሀገር በሀገር ቢሾፍቱ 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 የሐይቆች ከተማ የሰባት ሐይቅ ባለቤት። ከዛ ሁለት ምርጥ ምርጥ ስፖንሰሮቻችንን ይዘን መጥተን የአየሩን ሰዓት ሞቅ ደመቅ እያደረግነው እንገኛለን። እጅግ በጣም የሚያስደስት ነው። አዋሽን የምታደምጡ ቤተሰቦቻችን በጠቅላላ ታላቅ ምስጋና እናቀርባለን። መልካም የበዓል ዋዜማ እንዲሆንላችሁ እንመኛለን። አዲስ አበባ እንዴት ነው? ገላን እንዴት ነው? ዱከም እንዴት ነው? ቢሾፍቱ እንዴት ነው? ሞጆ፣ አዳማ፣ አለም ገና፣ ሰበታ፣ ለገጣፎ፣ ለገዳዲ፣ ሱሉልታ፣ ጫንጮ፣ ገብረ ጉራቻ ጣቢያችን የደረሰበት ድረስ ያላችሁት እንዴት ናችሁ ወዳጆቻችን? እጅግ በጣም ደስ የሚል ፕሮግራም ይዘናል። ቢሾፍቱን በማስተዋወቅ ላይ እንገኛለን። እኛ ቢቶዎች ነን። ቢቱ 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 የመልቲሚዲያና አድቨርታይዚንግ ድርጅት ቢሾፍቱ አፕል ክለብ ያለበት ህንፃ ላይ የምንገኝንን የተለያዩ ፕሮግራሞችን ነድፈን ከአዋሾች ጋር በሰፊው ስራ በመስራት ላይ የምንገኝንን ቢቶች እጅግ በጣም ተወዳጅ ቅመሞች በስራ ልንሆን ጎንበስ ቀና ጎንበስ ቀና እያልን ነው። እስኪ ታሪኩ፣ ቢሾፍቱ ተነግሮ ማልቅ ብዙ ነገር አላት። ስለ ቢሾፍቱ አንዳንድ ነገር ጨመር ብታደርግ ደስ ይለኛል። ግን ቶሚ ኢንተርናሽናል ሆቴል የክብር ስፖንሰር እጅግ በጣም ከልብ እናመሰግናለን። ዛሬ በተለይ ልዩ ፕሮግራም አላቸው። እንደው ስለ ፕሮግራሙ አንዳንድ ነገር ብትል፣ የዋዜማው ፕሮግራም በቶሚ ኢንተርናሽናል ምን ይመስላል ታሪኩ?
የዋዜማው ፕሮግራም እኔ በጣም ለየት የሚልብኝ ሁሌም በየአመቱ ልክ አዲስ ዓመት መግቢያ ላይ ርችት ይተኮሳል እና ርችቱ በየአመቱ ፎቅ ላይ በሚተኮሰው ርችት አንዳንድ step፣ አንዳንድ ደረጃ አንዳንድ ደረጃ የጨመረ ነው የመጣውና ይሄን እንደውም እስቲ ወደ አንተ ላምጣው።
እጅግ በጣም ያስገርማል። ከዚህ በፊት ከአምስተኛ ፎቅ ነው ርችቱ የሚለቀቀው። ከተማዋ በርችት ተንቆጥቁጣ ልዩ ልዩ ጊዜ ነው የምናሳልፈው። ሙሉ በሙሉ የቢሾፍቱ ማህበረሰብ የቻለ ሆቴሉ ላይ መጥቶ፣ ያልቻለ ከርቀት ቤቱን ከፍቶ ሰማዩን እያየ የቶም ኢንተርናሽናል ሆቴል ርችት ሰማዩን አበባ በአበባ ሲያደርገው ነው የምናየው። ከዚህ በፊት ከአምስተኛ ፎቅ ነው፣ አሁን ደግሞ ከስድስተኛ እጅግ በጣም ለየት ያለ ርችት አለ። ከስድስተኛ ፎቅ ዛሬ ማታ ከሌሊቱ ይቅርታ፣ ዛሬ ማታ እኩለ ሌሊት ላይ 6 ሰዓት ላይ ርችቱ ይለቀቃል፣ ይተኮሳል። እንግዲህ ቢሾፍቱ አካባቢ ያላችሁ አድማጮች ዛሬ ምሽቱን በቶም ኢንተርናሽናል ሆቴል አሳልፉ ለማለት እንወዳለን።
Wow፣ እጅግ በጣም ያምራል። ተሬና ታሪኩ በለውና አብዮት ባዴ የማስታወቂያ ባለሙያ፣ እንግዲህ በቀጣይ ላስተላልፋችሁልን መልእክት ለቢሾፍቱ ደስ ይላል። ብዙ ብዙ ነገር አላት ቢሾፍቱ ከተማ። አሁን እንግዲህ ቢቱ መልቲ ሚዲያና አድቨርታይዚንግ ከአዋሽ 90.7 ጋር በመተባበር የአየር ሰዓት ወስዶ በቀጥታ ቢሾፍቱ ላይ ያሉትን የኪነ ጥበብ ስራዎች ይሰራል። እዚህም ስቱዲዮ ያለነው የማስታወቂያ ባለሙያ አብዮት ባዴ፣ ታሪኩ በለው፣ ኮሜዲያን ይልማና እኔ ቢኒያም ታደሰም ፕሮግራሙን እስከ ፍጻሜው ድረስ እየመራን አብረናችሁ እንቆያለን። ከዚህ ፕሮግራም ጀርባ ቴክኒሻኖቻችንን ሙነሽ ተስፋዬና ረምዚ አብረውናሉ። ለዚህ ፕሮግራም መሳካት ደግሞ ዩባል ስቱዲዮ ኤርሞና ጸጋ፣ ጋዜጠኛ እሰይ ብርሃኑ፣ ይሳኮሮች፣ ይሄይስና ጋሻው በድምጽ እናመሰግናለን። የተለያዩ አድማጮች ፕሮግራም እየሰጡን ነበረ። በጣም እናመሰግናለን ለአድማጮቻችን። እስቲ እንግዲህ በቅርቡ ደግሞ የቢሾፍቱ ከተማ አስተዳደር ከፊት ለፊቱ የእሬቻ በዓል እንደሚያከብር ይታወቃል። በየዓመቱ ይከበራል። ይሄ በዓል ለማዘጋጀት የከተማ አስተዳደሩ ጎንበስ ቀና እያለ ይገኛል። እንግዶቻችን በመላው ኢትዮጵያ የምትገኙ ኑ እና እናስተናግዳለን ይላል። ሆቴሎቹም ዝግጁ ናቸው። የከተማ መስተዳድሩ መልእክት ያስተላልፋል። ኑ በፍቅር በሰላም ተቀብለናችሁ እናስተናግዳችኋለን ይላል። እስቲ እንግዲህ ከዚህ ቀጥሎ እናንተም እንትን ለማለት ማለት ፕሮግራሞቻችንን ወደ ማጠናቀቁም እየደረስን ነውና እንኳን አደረሳችሁ የምትሏቸው ሰዎች ካሉ በዚህ አጋጣሚም እድሉ ልስጣችሁ።
እሺ ክቡራት አድማጮቻችን፣ እንግዲህ እኔ ቢሾፍቱ ከተማ ያሉት በሙሉ ማውቃቸው ጓደኞቼ፣ ቤተሰቦቼ፣ ልጆቼ፣ በነገራችን ላይ የሁለት ልጆች አባት ነኝ። እዚህ አጋጣሚ ላልወለዳችሁ ምንም ማድረግ አይቻልም። የተጋባችሁ ውለዱ፣ ያልወለዳችሁም በልጅ ደስ ይላል። የሁለት ልጆች አባት ነኝ። ኮሜዲያን ይልማ አበበ በሀዘን በደስታ ከእናንተው ጋር ነኝ። መላው ቤተሰቤን፣ የቢሾፍቱ ከተማ ነዋሪዎች፣ የማውቃችሁ የምታውቁኝ ሁላችሁም አዲሱ ዓመት የሰላም፣ የአንድነት፣ የፍቅር ይሁንላችሁ ብያለሁ። ዘመኑ የኮሜዲ የሳቅ ይሁንልን።
እኔ ለመላው የኢትዮጵያ ሕዝብ ወይም ደግሞ ከዛ ውጭ በተጨማሪ ልክ እንደኛ አዲስ ዓመትን እኛ በምንጀምርበት በምናከብርበት ሰዓት ላይ ለሚያከብሩ ሰዎች ጭምርና አሁን ልጅ ላልከውና ልጆች በጣም ጥሩ አዝናኝ ናቸው። እኛም ልጆች ነበርን፣ አሁን ደግሞ ልጆች አሉና ልጅ ሆነ እንዴት ነው አዲስ የተገዛልን ጫማ አቅፈህ አልተኛም?
በነገራችን ላይ እኔ ልጅ ሆኜ ጫማ አልተገዛልኝም ማለት ነው። እኛ ልጅ ሆነን እኮ እንደ ዘመኑ መሰለህ እንደ ምን ጫማ አለ ወይ በረባሶ ይገዛል ወይ ከጎረቤት slipper ተውሰህ ነው ትምህርት ቤት የምትሄደው። አለቀ። ስለዚህ እኔ ይሄ ነው ብለው ማስታውሰው ጫማም የለም። ያገኘሁትን ነው የምለብሰው። እንዳልከው ቢኖረኝ አቅፍ ነበር። ምን ላድርግ?
ለአዲስ ዓመት እቅድህ ምንድን ነው? እስቲ
አዲስ ዓመት እቅድ እንግዲህ ጥሩ ጥሩ ነገሮች እናስባለን። ያው ይሄኛው ፕሮግራማችን አሁን ጀምረናል። ቀጥሎ ያሉት የኮሜዲ VCD ዎችም ባይቻል ነጠላ ዜማዎችን ቢያንስ አዝናኝ ነገሮችን እንዲህ ትምህርት ነክ የሆኖችን ዘና እያደረግን ህብረተሰቡን የሚያስተምሩ ነገሮችን የተለያዩ ስራዎችን ቢሾፍቱ ላይ ጀምረን እንደ አገሪቱ ድረስ እናቀጣጥለዋለን። እንደ ቢሾፍቱ ደረጃ art ኡን አውጥተን እኛም ፊት እየመራን በአዲሱ ዓመት ጥሩ እቅዶች አለን። በተለይ የኮሜዲ በግሌ የኮሜዲ ነጠላ ዜማዎችን ለመስራት ሀሳቡና ያው ጅማሬውም አለኝ። ይሄ ነው እንግዲህ ባጭሩ።
መልካም። እስቲ አብይ አንተ ደግሞ እስቲ መልካም ምኞትህን ግለጽና ያንተም የልጅነት ገጠመኝ ካለ አንድ።
እጅግ በጣም ደስ ይላል። ከጎናችን ሆነው የሚያግዙ ብዙ ወዳጆች፣ ብዙ ቤተሰቦች አሉን። ኤና ካፌና ሬስቶራንት ገኒቲና አብይ እጅግ በጣም ከልብ ነው የምናመሰግነው። ሁሉ ጊዜም ህብረተሰቡን፣ ወዳጅ ዘመድ፣ ሁሉንም ሰው በማገዝ የሚታወቁ ናቸው። ለነሱ መልካም በዓል ለማለት ፈልጋለሁ። ከዛ ውጪ ለወላጅ አባቴ ባዴ በቀና እንዲሁም ደግሞ ለእናቴ ጤናዬ ነዳው፣ ለወንድምና እህቶቼ፣ ላጎቴ ለአቶ አለሙ እስከነመላ ቤተሰቡ መልካም አዲስ ዓመት እላለሁ። እንዲሁም ደግሞ ለማዬ ለማስተር ጌታቸው ፍሪኮ፣ ክያዬ ስንሻው፣ አጀር ኤስሮም እነሱን በጣም የሚደግፉኝ የሚያግዙ ናቸው። መልካም በዓል ለማለት እፈልጋለሁ። ለአለማየሁ ጠንክር፣ ለነጺ ነጻነት፣ ለወይዘሮ እንቁጣጣሽ በላቸው፣ ለፍቅር የቋንቋ ተማሪዎች በጠቅላላ የሰላም፣ የፍቅር፣ የጤና በዓል ያደርግልን ለማለት እወዳለሁ። አመሰግናለሁ ታሪኩ።
እስቲ ቢኒ ደግሞ።
እሺ፣ እንግዲህ ያው በመጀመሪያ በመላው የኢትዮጵያ ሕዝቦች እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ ላለው። ከዛ ባሻገር ለውድ ባለቤቴ ኪዶ ኪያ ነው ምላት፣ ለዮሐናን ቢንያምና ለባስሌል ቢንያም ለሁለቱ ልጆቼ እንኳን ለአዲሱ ዓመት አደረሳችሁ። ለእናቴ ሙላቷ ግዛው፣ ለወንድሜ ለአብርሃም ታደሰ፣ ለእውነት ታደሰ፣ እህቴ ምህረት ታደሰ፣ እንዲሁም ደግሞ ለአቡሽ ሊዲያ ታደሰ፣ ለሚኪያስ እንዳለ ለምናውቃቸው፣ ከዚህ በተጨማሪም ለወንጌላዊ ተገኔ ተስፋዬ የቢፍቱ ኪነ ጥበብ መረጃና ንባብ ማህበር ሊቀመንበር እጅግ አድርገን እናመሰግናለን። መልካም በዓል እንላለን። ማስታወቂያ አድምጠን እንመለሳለን።
ቶሚ ኢንተርናሽናል ሆቴል በዓሉ የሰላም የጤና ይሁንላችሁ እያለ ምኞቱን ይገልጻል። የልጆች መጫወቻ ያለው፣ ብዙ አዳራሾች ያሉት፣ ያማረ lounge፣ ሊፍት የተገጠመለት የ44 ንጹሕ መኝታ መገኛ፣ ጣፋጭ ምግቦች መለያችን ከሆነው የዶሮ አሮስቶ ጋር፣ በባህል ቤታችን ጣት የሚያስቆረጥም ክትፎ ከንጹሕ ጠጅ ጋር፣ ፈጣን መስተንግዶ ከበቂ የመኪና ማቆሚያ ጋር፣ ልደት ለማክበር፣ ለሰርግ፣ ለስብሰባ፣ ለተለያዩ event ኦች ቶሚ ኢንተርናሽናል ሆቴል ከፈጣን ዋይፋይ ጋር። ለቢሾፍቱ የቱሪዝም ኢንዱስትሪ እድገት ባለውለታ ሆቴል ቶሚ ኢንተርናሽናል ሆቴል። ቶሚ ለመዝናኛ ተስማሚ። አድራሻ ቢሾፍቱ ሪፍት ቫሊ ዩኒቨርሲቲ ፊት ለፊት ይገኛል። መልካም በዓል። ቶሚ ኢንተርናሽናል ሆቴል።
እሺ፣ እንግዲህ ክቡራት አድማጮቻችን የማጠቃለያ ኮሜዲ አንድ አጠር ያለ ወደ እናንተ አሻግራለሁ። እንግዲህ ስራው ባለፉት ጊዜያቶች ያው እንደምታውቁት ብዙ ሰው ሙስና በተመለከተ ግማሹ ያመልጣል፣ ግማሹ ይያዛል። እና አጋጣሚ ሁለት ጓደኛሞች ሲዘርፉ ከርመው አንደኛው ወደ አሜሪካ እለም፣ አንደኛው መውጫው መንገድ ገብቶት እዚሁ ሲርበተበት ይያዝና ቃሊቲ ይወርዳል። ከዛ ከፖሊሶቹ እንደምንም ብሎ በዚያም በዚህም ብሎ ስልክ ይወስድና አሜሪካ ላለው ይደውልለታል። አንተ ምንድነው? እኔ እኮ አሜሪካ እንዴ፣ አንተስ? እኔ እኮ አስገቡኝ። ገባህ እንዴ? እውነት ገባህ አለው። እውነት ነው ታሰርኩኝ እጄን አንከርፍፌ፣ ማንም አልጠበቀኝ ይህን ነው አፌ። አንተ እንዴት አመለጥክ ያሻገረህ ማን ነው? ሌላ system አለ ፖሊስ ያላወቀው እስር አሜሪካ አለው። ዛሬ ትላንት አይሆን ጊዜው ተቀይሮ፣ አንድ ቀን መዋረድ ይመጣል ውሎ አድሮ። አሜሪካ ገባው እኔ ድሌ ሰምሮ፣ የብላይ ላንት ወንድሜ ጉድ ፈልቷል ዘንድሮ። እስር ቤት ያለው የዋህ ነኝ ብቼን ከቶ አልበላ፣ ለሚስቴ ገዛው ቤላ፣ ለወዳጅ ዘመድ ሁላ፣ ምን በደልኩኝ ከዚህ ሌላ። አሜሪካ አለው ታሰርኮይ ያንተ ደም ግር መረረ፣ ማነው ዘርፎ ያልከበረ፣ ከላይ ታች እየዞረ በድሃ ላብ ስንት ወፈረ። አንድ ላይ እስቲ እኛ ደግሞ እዚህ ያለ ነው። መዝረፍ ከባድ ነው፣ ሀገርን መግደል ነው። መዝረፍ ወንጀል ነው፣ ሀገርን መሸጥ ነው። መዝረፍ ወንጀል ነው፣ ሀገርን መግደል ነው። መስረቅ ወንጀል ነው፣ ሀገርን መሸጥ ነው። እንግዲህ በጎደለው ሙሉበት እናንተ። ሁላችንም እጃችንን እንታጠብ ከችግር፣ ከሙስና፣ ከኃጢአት። መልካም ዘመን፣ መልካም አዲስ ዓመት።
እሺ፣ እንግዲህ ክቡራት አድማጮቻችን እስካሁን ድረስ ላለፉት 2 ሰዓታት ከእናንተ ጋር ያማረ ቆይታ አድርገናል። ከሀይቆች መንደር ከሆነችው ቢሾፍቱ፣ ከአዲስ አበባ 45 ኪሎ ሜትር ርቃ የምትገኘው ቢሾፍቱ የተላለፉ ዝግጅቶችን ነው ቢቱ መልቲ ሚዲያ ከአዋሽ 90.7 ጋር በመተባበር ያቀረበላችሁ ልዩ የመዝናኛ ዝግጅት ነበር። በዚሁ ማመስገን የምንፈልጋቸው ሰዎች አሉ። ሙነሽ ተስፋዬና ረምዚያ በቴክኒኩን አሳምረውልናል። እንዲሁም ገኒና አብይ የኤና ካፌና ሬስቶራንት ባለቤት ወይዘሮ እንቁጣጣሽ በላቸውን ማመስገን እንወዳለን። እንዲሁም ደግሞ ወዳጃችን ኤርሞ እና ጸጋ ዩባል ስቱዲዮ እጅግ አድርገን እናመሰግናለን። ጋዜጠኛ እሰይ፣ እንዲሁም 28ኛ ኢካሽ አብራችሁን የነበራችሁ ወዳጆች ለመነቃቃታችን እዚህ ለመድረሳችን ትልቅ አስተዋጽኦ አላችሁ። ጋዜጠኛ አብርሽ በጣም እናመሰግናለን፣ መንገዱን ስላሳየህንም እንላለን። እንኳን አደረሳችሁ 28ኛ ዙር ኢካሽ እንዲሁም አብርሽ እንላለን። መልካም በዓል እንላለን። እንግዲህ ወደ መሰነባበቱ ነው። ከቀሪው ዝግጅቶች ከአዋሽ 90.7 ኤፍኤም ዝግጅቶች ጋር አብረን የምንሰናበተው ፕሮግራሙን በመምራት አብረናችሁ እዚህ ስቱዲዮ የነበርነው እኔ ቢኒያም ታደሰ፣
አብዮት ባዴ፣
እኔም ታሪኩ በለው፣
ኮሜዲያን ይልማ አበበ
አብረን ነበርን። ያማረ ጊዜ እንዲሆንላችሁ ቀሪ ጊዜ እንዲሆን ተመኘን። ዛሬ የመላው ቢሾፍቱ ከተማ ነዋሪዎች በቶሚ ኢንተርናሽናል ሆቴል በወዳጃችን አብዮት ባዴ የሚተላለፍ ልዩ ደማቅ የምሽት ዋዜማ ዝግጅት አለ። ርችቱ እንዳያመልጣችሁ። መልካም ጊዜ እንላለን። ቢቱ መልቲሚዲያ
ዛሬ ከምሽቱ 6 ሰዓት በቶሚ ኢንተርናሽናል ሆቴል ልዩ የርችት መልቀቅ ፕሮግራም እንዳያመልጣችሁ። መልካም አዲስ ዓመት።
መልካም አዲስ ዓመት።
ጋሻውና የይስ ድንቅ ጊዜ ነበረ። ደስ ይላል። እንዲህ በውህደት በአዲሱ ዓመት ደግሞ በጣም አሪፍ እንዲተዋህዳችሁ ደስ የሚል አዲስ ነገር ይዛችሁልን እንደምትመጡ ተስፋ እናደርጋለን። ይህንንም ድምጽ ለብዙዎች ይደርስ ዘንድ የሚያደምጡን አድማጮቻችን የሚያግዙ ሰዎች እንደሚኖሩ ተስፋ እናደርጋለን። 2014 ዓመተ ምህረት የእናንተን አዲስ ዜማ በጥምረት በአንድ ላይም ሆነ ለየብቻም የምንሰማበት ጊዜ እንዲሆን ቢቱ መልቲሚዲያ በአዋሽ ኤፍኤም 90.7 ስም ይመኝላችኋል። እስቲ በስተመጨረሻ እንኳን አደረሳችሁ የምትሉት ሰው ካለ እድሉን ልስጣችሁ።
እሺ፣ እኔ እንኳን አደረሳችሁ የምለው በውጭም በአገር ውስጥም ለሚገኘው ለሀገር መከላከያ ሰራዊት እንዲሁም ለኢትዮጵያ ሕዝብ፣ ለቢሾፍቱ ከተማ ሕዝብ፣ በቡልጋ ሀገረ ማርያም ከሰም ወረዳ ለሚገኙት ዘመዶቼ እንዲሁም ከጎኔ አይዞህ በርታ ለሚሉኝ ሰዎች ሁሉ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የደስታ ዘመን እንዲሆን እመኛለሁ። አመሰግናለሁ።
እሺ ጋሻው፣ እኛም እናመሰግናለን። መልካም በዓል እንዲሆንልን እንመኛለን። ይሄይስ እስቲ?
እኔ አስቀድሜ ግን እዚህ ደብረ ዘይት ውስጥ Idol Show የሚወዳደሩ በጣም በጣም talented የሆኑ ልጆች አሉ። ባለኝ አቅም አንዳንድ ሁኔታዎችን እየሄድኩኝ እንትን እላቸዋለሁ። ግን በጣም የሚገርሙ ስለሆኑ ለነሱ መልእክት እንዲሆን በርቱ፣ ጠንክሩ እላቸዋለሁ። በተረፈ ደግሞ ያው አዲሱ ዓመት የሰላም የፍቅር፣ የሰላም የፍቅር የጤና እንዲሆንልንና ይሄ የመጣው ሁሉ ነገር ጠፍቶ ሰላም ሰፍኖ ሁላችን እንደ ልባችን ገብተን የምንወጣበት ዘመን እንዲያደርግልን እመኛለሁ። ለቤተሰቦቼ በሙሉ እንዲሁም ለአድማጮቼ በሙሉ እንኳን ለ2014 አደረሳችሁ እላለሁ።
እሺ፣ የይስና ጋሻው ጥሪያችንን አክብራችሁ ውድ ጊዜያችሁን ሰውታችሁ ለዚህ ፕሮግራም የበዓል ዋዜማ ፈቃደኛ ስለሆናችሁ እጅግ አድርገን በቢቱ መልቲሚዲያና በአዋሽ 90.7 ኤፍኤም ስም እጅግ አድርገን እናመሰግናለን። ወደፊት ደግሞ ባሉን ፕሮግራሞች ላይ አብረን እንደምንሰራ ተስፋ እናደርጋለን። አዲሱ ዓመት መልካም ጊዜ ይሆንላችሁ፣ የመስራት ጊዜ እንዲሆንላችሁ ቢቱ ይመኛል። እስቲ እንግዲህ ፕሮግራማችንን ለመዝጋት ከሁለት አንዳችሁ ወይም አንድ ላይ የሆነ ሙዚቃ ተጫወቱልንና በዛ ታጅበን እንዝጋ።
ንቦዬ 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 ንቦ ገላን ንቦዬ ናውጣ ናውረድ ንቦ ገላን ቦዬ ሲል እየሰማሁት ንቦ ገላን ንቦዬ የጠመደበትን ንቦ ገላን ንቦዬ ስፍራውን አጣሁት ንቦ ገላን ሞንሟናዬ እስቲ እንደ ምንጃሮች አንድ ጊዜ ምችና፣ እስቲ እንደ ምንጃሮች አንድ ጊዜ ምችና፣ ውሰጁ ማተቤን ከአንገቴ ፍችና። የመንጃለሽ ቅርቅር ብለሽ ነይ ነይ ዞረሽ ለሽ ቅርቅር ብለሽ፣ የመንጃለሽ ቅርቅር ብለሽ ነይ ነይ ዞረሽ። እዛ ማዶን ተራራው አይኗን ወይ የሚያበራው፣ እዛ ማዶን መልከቀና ይታየኛል ምንጃር ጀግና። የመንጃለሽ ቅርቅር ብለሽ ነይ ነይ ዞረሽ። ሞንሟናዬ ሞንሟናዬ ምንጃር ቤት ተቃጥሎ ከሰሉ ውልጋ ነው። ምንጃር ቤት ተቃጥሎ ከሰሉ ውልጋ ነው። አመፀኛው ልቤን አሁንም ምንጃር ነው። አባው ጃልዬ፣ አባው ጃልዬ፣ ውረድ ውረድ።
ቶሚ ኢንተርናሽናል ሆቴል በዓሉ የሰላም የጤና ይሁንላችሁ እያለ ምኞቱን ይገልጻል። የልጆች መጫወቻ ያለው፣ ብዙ አዳራሾች ያሉት፣ ያማረ lounge፣ ሊፍት የተገጠመለት የ44 ንጹሕ መኝታ መገኛ፣ ጣፋጭ ምግቦች መለያችን ከሆነው የዶሮ አሮስቶ ጋር፣ በባህል ቤታችን ጣት የሚያስቆረጥም ክትፎ ከንጹሕ ጠጅ ጋር፣ ፈጣን መስተንግዶ ከበቂ የመኪና ማቆሚያ ጋር፣ ልደት ለማክበር፣ ለሰርግ፣ ለስብሰባ፣ ለተለያዩ event ኦች ቶሚ ኢንተርናሽናል ሆቴል ከፈጣን ዋይፋይ ጋር። ለቢሾፍቱ የቱሪዝም ኢንዱስትሪ እድገት ባለውለታ ሆቴል ቶሚ ኢንተርናሽናል ሆቴል። ቶሚ ለመዝናኛ ተስማሚ። አድራሻ ቢሾፍቱ ሪፍት ቫሊ ዩኒቨርሲቲ ፊት ለፊት ይገኛል። መልካም በዓል። ቶሚ ኢንተርናሽናል ሆቴል።